ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ የምወዳችሁ የማከብራችሁ፣ ደስታዬና አክሊሌ፣ ጌታዬን እጅግ አድርጌ አመሰግናለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። በጌታ በኢየሱስ ክርስቶስ ስም ዛሬም ወደፊታችሁ መጥቻለሁ። የተወደደውን የሚለውጠውን የማይለወጠውን የእግዚአብሔርን ቃል ይዤ መጥቻለሁ። ዛሬ ደግሞ ትምህርታችንን እንቀጥላለን። እንግዲህ ዮሐንስ ራእይን ትምህርት እየተማርን ነው። ምዕራፍ 7 ላይ ደርሰናል። ባለፈው ምዕራፍ 7 ቁጥር 1 እስከ 8 ተመልክተናል። ዛሬ ያንን ትንሽ ክለሳ አድርግና ዛሬ ምዕራፍ 7ን እንጨርሳለን። እንግዲህ እያወራን ያለነው ወገኖች ሆይ የመጽሐፉ ዋና ቁልፍ ቃል ራእይ ምዕራፍ 1 ቁጥር 19 ነው። መጽሐፉ ለሶስት ነው የሚከፈለው። አንደኛ ምን ይለዋል? ያየኸውን ይለዋል። ያየኸውን ማለት ጌታ ኢየሱስ ክርስቶስን በክብሩ እሱን ያየውን ማለት ነው። ምዕራፍ 1ን ማለት ነው። ከዛ ደግሞ እየሆነ ያለውን ይለዋል። እየሆነ ያለው ደግሞ ምንድን ነው? ምዕራፍ 2ና ምዕራፍ 3 ስለ ሰባቱ አብያተ ክርስቲያናት ማለት ነው። ክፍል 2 እሱ ነው። ከዛም በኋላ ረጅሙን ክፍል ይዞት የሚሄደው ከምዕራፍ 4 እስከ ምዕራፍ 22 ያለው ክፍል ማለት ነው። እና በተለይ ምዕራፍ 4 እና ምዕራፍ 5 ዮሐንስ ተነጥቆ እላይ ላይ ሆኖ ስለ 24ቱ ሽማግሌዎች፣ ስለ እልፍ አእላፍ መላእክት፣ ስለ አራቱ ኪሩቤሎች በመንግስተ ሰማያት በአዲሲቱ ኢየሩሳሌም ምን እየተካሄደ እንደሆነ በደንብ አድርጎ የገለጸበት ተነጥቆ በመንፈስ ስለሆነ ተነጥቆ ምዕራፍ 4 እና ምዕራፍ 5 የሚነግረን እሱን ነው። ከምዕራፍ 6 ጀምሮ በጣም ሰፊውን ክፍል የያዘው እስከ ምዕራፍ 19 ድረስ ታላቁ መከራ የምንለው ማለት ነው። የ7 ዓመት 7 ዓመት ነው የሚፈጀው። ለ7 ዓመት ነው መከራውና ስለዛ ሰፊ መግለጫ የሚሰጥበት ሁኔታ ነው ያለው። እንግዲህ የራእይን ዋና ሰፊ ክፍል የያዘው ከምዕራፍ 6 እስከ ምዕራፍ 19 ነው። የ7 ዓመት ታሪክ ነው። 7 ዓመት ታሪክ ነገር ግን በ19 ምዕራፍ ተብራርቶ የሚነገርበት ሰፊውን ክፍል የያዘው እሱ ነው። ምዕራፍ 19 ቁጥር 11 ላይ ጌታ ኢየሱስ ክርስቶስ ይመጣል። እንግዲህ ባለፈው የተመለከትነው ምዕራፍ 5 ላይ እንደምታስታውሱት ምዕራፍ 5 ላይ እግዚአብሔር አብ በዙፋኑ ላይ ሆኖ የተጠቀለለ ብራና ስክሩል መጽሐፍ ይዟል። ከዛም በኋላ መልአኩ አንድ ታላቅ መልአክ ይላል፣ ስሙን አልተናገረም። ያ ታላቅ መልአክ ብዙዎቹ ገብርኤል ነው ይላሉ። በአዲስ ኪዳንም በብሉይ ኪዳንም ብዙ ጊዜ የምስራች ይዞ ይመጣ ስለነበረ ገብርኤል ነው ይላሉ። እና ምን ይላል? በሰማይ ይሄንን እጁ ላይ አብ እጅ ላይ ያለውን መጽሐፍ ሊፈታ የሚችል ማን ነው ብሎ በሰማይ ጮኸ ይላል። በሰማይ ማለት እንግዲህ ገብርኤል አለ፣ ሚካኤል አለ፣ እልፍ አእላፍ መላእክት አሉ፣ አራቱ ኪሩቤሎች አሉ፣ 24ቱ ሽማግሌዎች አሉ። በጣም ብዙ እንግዲህ አሉ። እነሱ መፍታት አልቻሉም ማለት ነው። እንግዲህ ደግሞ እነሱ ብቻ አይደለም፣ የብሉይ ኪዳን ቅዱሳን አሉ፣ እነ አብርሃም፣ እነ ይስሐቅ፣ እነ ሙሴ፣ እነ ኤልያስ በጣም ብዙ እልፍ ናቸው። እነሱም አልቻሉም። እንደገና የአዲስ ኪዳን ቅዱሳንም ከዮሐንስ በፊት የሄዱ እነ ጳውሎስ፣ እነ ጴጥሮስ፣ ሌሎቹም የአዲስ ኪዳን ሰማዕታት እነሱም አልቻሉም። ከዛ በምድር አለ። በምድር ደግሞ ኃያላን የምንላቸው ዓለምን ሁሉ በሙሉ በመልካምም በመጥፎም እንግዲህ ሰርተው የሄዱ ኃያላን የረገጡት ሁሉ የሚደርቅላቸው እነሱ ደግሞ ሲባሉ ደግሞ በምድርም ሊፈታ የሚችል የለም። ከአብ እጅ ያለውን ይህን መጽሐፉን ወስዶ ሰባት ቦታ የተዘጋ ነው። ሰባት ቦታ የተቆለፈበት፣ ሰባት ቦታ ማህተም የተደረገ ነው። ያንን ሰባቱን ቁልፍ መፍታት የሚችል ብሎ ነው መልአኩ ያወጀው። እና ከዛ በሲኦል ደግሞ አለ። እንግዲህ በሲኦል ደግሞ ሲኦል ደግሞ መግቢያ ነው እንጂ መውጫ የለውም። ስለዚህ የለም እና የዚህ ጊዜ ዮሐንስ አለቀሰ። እግዚአብሔር የተናገረው ሁሉ እንዴት ይፈጸማል? በቃ ሳይፈጸም ሊቀር ነው ማለት ነው። ያየሁት ሁሉ ህልም፣ ራእይ፣ እግዚአብሔር ለዓለም ሁሉ ያዘጋጀው የአዲሲቱ ሰማይና የአዲሲቱ ምድር መልእክት ላይፈጸም ነው ብሎ አለቀሰ ተስፋ ቆርጦ። እና ከ24ቱ ሽማግሌዎች አንደኛው ምን አለው? አይዞህ አታልቅስ አለው። ከይሁዳ ነገድ የሆነ አንበሳ የዳዊት ስር ማህተሞቹን ይፈታ ዘንድ ይችላልና አይዞህ እሱ ይፈታዋል አለው። በጣም ደስ አለው ማለት ነው። ስለዚህ ምዕራፍ 5 ስለ ማህተሙ ይነግረንና ታዲያ ያንን ማህተም ወልድ ምዕራፍ 6 ላይ ማህተሞቹን መፍታት ይጀምራል ማለት ነው። ማህተሞቹን አንድ፣ ሁለት፣ ሶስት እያደረገ መፍታት ይጀምራል። እንግዲህ ምዕራፍ 6 ሲጀምር ምን ይላል? ማህተሞቹን መፍታት ይጀምራል። ማህተሞቹ በተፈታ ጊዜ የመጀመሪያው ማህተም ሲፈታ አምባ ላይ ፈረስ ሆኖ ቀስት ይዞ አክሊል አድርጎ አንድ ሰው መጣ ነው የሚለው። እንግዲህ አምባ ላይ ፈረስ ማለት አምባ ፈረስ ማለት ነጭ ፈረስ ማለት ነው። እና በነጭ ፈረስ ላይ ሆኖ ነጭ ፈረስ የድል ምልክት ነው፣ የማሸነፍ ምልክት ነው። እንደገና ፈረስ ደግሞ ከጦርነት ጋር ይያያዛል። ያሸነፈ መስሎ መጣ እና ይህ እንግዲህ በጣም ብዙዎቹ ሲናገሩ ጌታ ኢየሱስ ክርስቶስ ነው ይላሉ። ምክንያቱም ነጭ ፈረስ ላይ ሆኖ ስለመጣ። ለምን? ዮሐንስ ራእይ ምዕራፍ 19 ላይ ሲመጣ ጌታ ኢየሱስ ክርስቶስ ነጭ ፈረስ ላይ ሆኖ ነው የመጣው። እና ሁልጊዜ ሰይጣን ማጭበርበር፣ ማወናበድ፣ ማስመሰል ሁልጊዜም እንደዛ ነው ስራው። እና የብርሃን መልአክ አድርጎ ራሱን እስኪቀይር ድረስ ይላል የእግዚአብሔር ቃል። እና ነገር ግን መግደያ ቀስት ይዟል ይላል። ጌታ ኢየሱስ ክርስቶስ ቀስት ይዞ አይደለም የሚመጣው። ራእይ 19 ላይ ስታነቡ በአፉ ሰይፍ ነው ይዋጋቸዋል የሚለው። እና ይሄ ቀስት ይዟል፣ እንደገና አክሊል አድርጓል ይላል። ጌታ ኢየሱስ ክርስቶስ አክሊል ሳይሆን ብዙ ዘውዶች ነው። ዘውዶች እንደምታውቁት ነገስታት የሚያደርጉት የወርቅ ክራውን ነው። ይሄ ግን ድል ሲደረግ የሚሰጥ አክሊል ነው አድርጎ የመጣው። እሱ ብቻ አይደለም፣ ስም የለውም ይላል። ጌታ ኢየሱስ ክርስቶስ ግን ራእይ 19 ላይ ስም አለው ይላል። አንደኛ የእግዚአብሔር ቃል ይላል። ሁለተኛ ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ ድል አድርጎ መነሳቱን የሚያሳይ በደም የተረጨ ልብስ ለብሷል ይላል። ቅዱስ ይላል፣ ሕያው ይላል፣ ጻድቅ ይላል። እንደገና እሱ ብቻ የሚያውቀው ሌላ የማያውቀው ስም በልብሱ ላይ ተጽፏል ይላል። ወገኖች ሆይ፣ እና እግዚአብሔር አምላክ የተመሰገነ ይሁን። ነጭ ፈረስ ላይ ሆኖ መጣ ይላል። የመጀመሪያው እንግዲህ ማህተም ሲፈታ አምባላይ ፈረስ ሆኖ ቀስት ይዞ መጣ ይላል። ገዳይ ነው፣ አጥፊ ነው፣ ሊያጠፋ ነው የመጣው። ጌታ ኢየሱስ ክርስቶስ ገና አልመጣም። ሰማይ ላይ ሆኖ ገና ማህተም መፍታት ጀምሯል። ሁለተኛው እንግዲህ ማህተም በተፈታ ጊዜ ደግሞ የሆነው ምንድን ነው? ዳማ ፈረስ ነው። ዳማ ፈረስ ማለት ቀይ ፈረስ ማለት ነው። እንግዲህ ቀይ ፈረስ ደግሞ ወገኖች ሆይ፣ የዳማ ፈረስ ሲመጣ ቀይ ፈረስ ማለት ነው። ዳማ ፈረስ ማለት ምንድን ነው ይዞ የመጣው ወገኖች ሆይ? ጥፋትን ይዞ ነው የመጣው። መጀመሪያ ያደረገው ምንድን ነው? ሰላምን ከምድር ሙጥጥ አድርጎ ወሰደ ይላል። ልክ ሰላምን ሙጥጥ አድርጎ ከምድር ሲወስድ የቀጠለው ምንድን ነው? ሰላም ሲጠፋ ሰው እርስ በርስ ይተራረዳል። ከዛም በኋላ ልክ ሰላምን ሁሉ ሙልጭ አድርጎ ሲወስድ ሰው ሁሉ እርስ በርስ ተራረደ። እናት፣ አባት፣ ወንድም፣ እህት፣ ዘመድ ሁሉ ዛሬ በምድራችን ላይ እንደምናየው ጭካኔ በጣም እኮ የመጨረሻው ዘመን ዋዜማ ላይ ነው ያለነው ወገኖች፣ ዋዜማ ላይ ነው። በቃ ይሄ ሁሉ ጨምሮ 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 ለሐሰተኛው ክርስቶስ አሳልፎ የሚሰጥበት ዋዜማ ላይ መጨረሻው መደምደሚያ ላይ ነው ያለነው ወገኖች። ከዛም በኋላ ሰላምን ወሰደ ይላል። ቀጥሎ እርስ በርስ ተገዳደሉ ይላል። ከዛ በኋላ ከፍተኛ የሆነ ደም መፋሰስ የሆነ ዓለም አቀፍ የሆነ ደም መፋሰስ ነው አሁን ያለው። አንድ ሀገር ደም ይፈሳል፣ አንድ ሀገር የለም። አንድ ሀገር ደም ይፈሳል፣ አንድ ሀገር ጥፋት አለ፣ አንድ ሀገር መናወጥ አለ። አሁን ግን ይሄ በሚሆንበት ጊዜ ሁለተኛው ማህተም ሲፈታ እራሱ በቀይ ፈረስ ላይ ሆኖ ነው የመጣው። ደምን ነው የሚያመለክተው። እንደገና ትልቅ ሰይፍ ይዟል ይላል። ወገኖች ሆይ፣ ዓለም ላይ ያሉ ሰይፎች ትልልቅ አይደሉም፣ ትንንሽዬ ናቸው። ሮማውያንም ያላቸው ትንንሽዬ ሰይፍ ነው። ትልቅ ሰይፍ የሚያሳየው ዓለም አቀፍ የሆነ ጦርነትን፣ ዓለም አቀፍ የሆነ ጥፋትን ነው የሚያሳየው። ወገኖች ሆይ፣ ምን ይዞ መጣ ይላል? መጀመሪያ ሰላምን አጠፋ። ቀጥሎ እርስ በርስ እንዲተራረዱ ሆነ። ቀጥሎ ታላቅ ግድያ፣ ታላቅ ጥፋት፣ ደም መፋሰስ፣ ዓለም አቀፍ የሆነ ዓለም ላይ ከፍተኛ ደም መፋሰስ ሆነ ማለት ነው። በቀይ ፈረስ ላይ ሆኖ መጣ። የመጀመሪያው ሲመጣ ነጭ ፈረስ ላይ ሆኖ ቀስት ይዞ የሰላም መንግስት መስሎ ነው የሚመጣው። በእርግጥ እውነት ነው። ሐሰተኛው ክርስቶስ ሲመጣ አንድ ሱባኤ ቀርተዋለች። ያችን አንድ ሱባኤ ለሁለት ይከፍላትና 3 ዓመት ተኩል ሰላም ሆኖ ነው የሚመጣው። ለዓለም ሁሉ ሰላም ይመጣል። ከእስራኤል ጋር ሰላም ይሆናል። እስራኤል ውስጥ ያለው ይሄ ቱርኮች የሰሩት Dome of the Rock የሚለው ይሄ ወርቃማው መስጊድ ይፈርስና መቅደሱ ይሰራልኝ። ለዓለም ሁሉ ሰላም ያመጣል። ዓለምን ሁሉ በከፍተኛ በሚገርም ተአምራት ነው የሚገለጠው። የዓለም ሀያላን ባለስልጣናት ሁሉ ስልጣናቸውን መሬት ስር ነው የሚያስቀምጡት። የሚገርም ተአምራት፣ የሚገርም የሚገርም ነገር ሆኖ ነው የሚመጣው። ምክንያቱም ራእይ ምዕራፍ 13 በዲያብሎስ ቅባት ተቀብቶ ነው የሚመጣው። ስልጣን ሰጠው ይላል። እሱ ብቻ አይደለም፣ እግዚአብሔር ራሱ ለጊዜው መልእክተኛ ስላደረገው ሰጠው፣ ሰጠው፣ ሰጠው የሚል አምስት ጊዜ ራእይ ምዕራፍ 13 ተሰጠው፣ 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 ተሰጠው ይላል። በተሰጠው ዓለምን ሁሉ በቁጥጥሩ ነው የሚያደርገው። ለዚህ ነው ነጭ ፈረስ ላይ ሆኖ መጣ ይላል። ግን ቀጥሎ 3 ዓመት ተኩሉ ደግሞ ከፍተኛ የሆነ ዓለም አቀፍ የሆነ ደም መፋሰስ በከፍተኛ እልቂት ስለሚሆን ቀይ ፈረስ ላይ ሆኖ መጣ ይላል። ከዛ በኋላ እርስ በርስ ተራረደ ይላል። ሶስተኛው ማህተም በተፈታ ጊዜ ጉራቻ ፈረስ ላይ ሆኖ መጣ ይላል። እንግዲህ ጉራቻ ወገኖች ሆይ ሐዘንን፣ ለቅሶን፣ ሞትን ነው የሚያመለክተው። ወገኖች ሆይ፣ ሐዘንን፣ ለቅሶን። እንደገና ይሄኛው ሶስተኛው ማህተም በተፈታ ጊዜ ቀስት ወይንም ሰይፍ ይዞ አይደለም የመጣው። ይዞ የመጣው ሚዛን ነው ይዞ የመጣው። ሶስተኛው ማህተም ሲፈታ ሚዛን ይዞ ነው የመጣው። እሱ ደግሞ የኑሮ ውድነትን ነው የሚያመለክተው። ወገኖች ሆይ፣ እንግዲህ ነግሬያችኋለሁ። አንድ እርቦ ስንዴ በ1 ዲናር፣ 3 እርቦ ገብስ በ1 ዲናር ይሸጥ ነበረ ይላል። እዛው ላይ ነው እንግዲህ ራእይ 6ን ነው ባለፈው የነገርኩትን ነው እንደ መግቢያ አሁን እየነገርኳችሁ ያለ። ሚዛን የኑሮ ውድነትን ነው ወገኖች ሆይ። እስራኤላውያን በእግዚአብሔር ፊት ባመፁ ጊዜ በኑሮ ውድነት ይመቱ እንደነበረ ሰቆቃወ ኤርምያስ በሙሉ የሚያወራው እሱን ነው። በገንዘባችን ምግብ ገዛን፣ በገንዘባችን ውሃ ገዛን ይላል። በከፍተኛ ረሃብ ይመታቸው ነበረ እግዚአብሔር።
እሱ ብቻ አይደለም። ዘሌዋውያን 26:26ን በምታነቡበት ጊዜ ምን ሆነ ይላል የእግዚአብሔር ቃል። 10 ሴቶች በአንድ ምጣድ እየተበዳደሩ ምን ያደርጉ ነበረ ይላል፣ ይጋግሩ ነበር ይላል። በረሃብ ተመቱ ወገኖች ሆይ። በደል ባለበት፣ ኃጢአት ባለበት፣ እርኩሰት ባለበት ሁልጊዜ ወገኖች ሆይ ረሃብ አለ፣ ጥፋት አለ፣ እልቂት አለ። ወገኖች ሆይ ደም መፋሰስ ካለ እኮ፣ ጦርነት ካለ ረሃብ ይመጣል። የኢኮኖሚ ውድቀት ይመጣል። ወገኖች ሆይ የገንዘብ ግሽበት ይመጣል። ወገኖች ሆይ ኢኮኖሚ ይመታል። እርሻውን ጦረኞች ይፈነጩበታል። ወገኖች ሆይ እርሻ መታረስ አይችልም። አሁን ባለፈው በኮቪድ አይታችኋል። አንድ ወረርሽኝ እንኳን መጥቶ ወገኖች ሆይ በየሱፐር ማርኬቱ በእቃ ልንገዛ በሄድን ጊዜ እንኳን ለወረቀት ለ toilet paper እንኳን አጥተን ስንት ሰልፍ ነበረ። ወገኖች ሆይ አገር ትመታለች። ጦርነት ካለ፣ ወረርሽኝ ካለ፣ አንድ ነገር ካለ ምድሪቱ ላይ ጨለማ ይመጣል። ጨለማ ሲመጣ የኢኮኖሚ ውድቀት ይመጣል። ይሄ ሶስተኛው ፈረስ ሲመጣ ጉራቻ ፈረስ ላይ ሞትን፣ ሐዘንን፣ እንደገና ረሃብን ነው ይዞ የመጣው። ወገኖች ሆይ ከመጽሐፍ ቅዱስ ጋር የተገናኘ ነው እና ከፍተኛ የሆነ ደም መፋሰስ ጥፋት ስለነበረ ሁለተኛው ቀይ ፈረስ ላይ ሆኖ የመጣው ደም መፋሰስና ጥፋት ይዞ ስለመጣ ይሄኛው ሐዘን ይዞ ነው የመጣው። ለቅሶ ነው ይዞ የመጣው። ዋይታ ነው ይዞ የመጣው። በቃ ድህነት፣ ረሃብ፣ ጦርነት ካለ፣ ደም መፋሰስ ካለ ረሃብ አለ። ወገኖች ሆይ እልቂት ካለ ረሃብ አለ። ምክንያቱም ሁሉ ነገር ይዘጋጋል፣ ሁሉ ነገር ያጥራል። ወገኖች ሆይ የኑሮ ውድነት ይመጣል። እና በዚህ ምክንያት ወገኖች ሆይ በዚያ ጊዜ ይመገቡት የነበረው፣ በጣም ሀብታሞች ይመገቡት የነበረው ስንዴ ነው። ድሃዎች ይመገቡት የነበረው ገብስ ነው። ሀብታሞች በ1 ዲናር አንድ አንድ መስፈሪያ፣ እንደገና ድሃዎች ደግሞ በ1 ዲናር ሶስት መስፈሪያ። ወገኖች ትንሽዬ ናት። እርቦ ማለት ትንሽዬ ማለት ነው። ገጠሬዎች እህላቸውን የሚሰፍሩት በእርቦ፣ በእንቅብ፣ በዳውላ ነው፣ የታወቀ ነው። እና ከዛ በኋላ ምዕራፍ 6 ሶስተኛው ማህተም ሲፈታ ሚዛን ይዞ መጣ ይላል። አንድ እርቦ ስንዴ በ1 ዲናር። 1 ዲናር ማለት ማቴዎስ ምዕራፍ 20 ላይ ስታነቡ ቀኑን ሙሉ ተሰርቶ 1 ዲናር ነው የሚገኘው። 1 ዲናር ነው። የአንድ ቀኑን ሙሉ የሰራበትን አንዲት እርቦ መስፈሪያ ነው። አንዲት እርቦ መስፈሪያ ማለት ደግሞ ትንሽዬ ናት። ቤተሰብ ካለው ቤተሰቡን እንኳን መመገብ አይችልም፣ እንኳን ለሱ። ወገኖች ሆይ ከዛ ምን ይዞ መጣ ይላልኝ? ጥፋትን ይዞ መጣ፣ ሐዘንን፣ ረሃብን ይዞ መጣ ይላል። እንግዲህ ወገኖች ሆይ አራተኛው ማህተም ሲፈታ ሐመር ፈረስ፣ ሐመር ፈረስ ስሙ ራሱ ተጠቅሷል፣ ሞት ይላልኝ። ሞትን ይዞ መጣ። ወገኖች ሆይ ጦርነት ካለ ሞት አለ። ረሃብ ካለ ሞት አለ። ወገኖች ሆይ በ77 ታስታውሳላችሁ፣ በእኛ በሀገራችን ድርቅ በሆነ ጊዜ እንስሳዎች በዚህ በኩል ሰዎች በዚህ በኩል በረሃብ ምክንያት ሞተዋል። ይሄኛው ሶስተኛ አራተኛው ፈረስ ሐመር ፈረስ ማለት ራሱ ስሙን ጠቅሶታል፣ ሞት ነው ይላልኝ። ስሙን የዚህ አራተኛውን ፈረስ ብቻ ነው የሚናገረው። ይሄ ሁሉ እየተናገረ ያለው ስለ ሐሰተኛው ክርስቶስ ምድሪቱ ላይ ስለሚመጣው ስለ ታላቁ መከራ ነው። ወገኖች ሆይ አሁን ዋዜማ ላይ ነን ብያቸዋለሁ። እግዚአብሔር ከዚያ ቀን ይጠብቀን፣ በዚያ ጊዜ አያኑረን። ምክንያቱም በዚያ ጊዜ ቤተ ክርስቲያን የለችም፣ ተነጥቃለች። ምዕራፍ 4 ላይ ነው የምትነጠቀው። ከምዕራፍ 4 እስከ ምዕራፍ 19 ድረስ ቤተ ክርስቲያን የሚል አታገኙም። ለምን? ተወስዳለች። ወገኖች ተወስዳለች። እስከ ምዕራፍ 19 ግን ጊዜ ድረስ ግን 19 ጊዜ ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን የሚላል። ከዛ በኋላ የለችም። ምዕራፍ 19 ላይ ሙሽራው ብሎ ይጠቅሳታል። ምዕራፍ 21 ላይ ሙሽሪት ብሎ ቤተ ክርስቲያን ብሎ ይጠቅሳታል። ለምን? ከክርስቶስ ጋር ተመልሳ ስለምትመጣ ቤተ ክርስቲያን የለችም። ከዛ በኋላ የሚቀረው ዓለም በከፍተኛ እልቂት ይሆናል ማለት ነው። እና አራተኛው ፈረስ ሲመጣ ሞትን አስከትሎ ሲኦልን አስከትሎ መጣ ይላል። ሞት ካለ ሲኦል አለ። መቃብርን አስከትሎ መጣ። ጥፋት ካለ ሞት አለ ወገኖች ሆይ። ረሃብ ካለ፣ ጦርነት ካለ ሞት አለ ወገኖች ሆይ። ሲኦልን አስከትሎ መጣ ይላል። በጣም ዘግናኝ ነው ወገኖች ሆይ። ከዛ አምስተኛው ማህተም በተፈታ ጊዜ ግን በታላቁ መከራ፣ በታላቁ መከራ ጌታን ተቀብለው ሐሰተኛው ክርስቶስ መስዋዕት ያደረጋቸው የገደላቸው እነሱ ምን ይላሉ? ከመሰዊያው በታች ነው። እንግዲህ መሰዊያ ሲል መንግስተ ሰማያት መሰዊያ የለም ወገኖች ሆይ፣ በእግዚአብሔር ሕልውና በእግዚአብሔር መገኘት ፊት ማለት ነው። በእግዚአብሔር ሕልውናና በእግዚአብሔር መገኘት ፊት ሆነው መስዋዕት የሆኑ በታላቁ መከራ በሰባቱ ዓመት መከራ ውስጥ መስዋዕት ያደረጋቸው ሐሰተኛው ክርስቶስ ጌታ ኢየሱስ ክርስቶስን ሲቀበሉ ወገኖች ሆይ፣ በታላቁ መከራ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል ማለት ወዲያውን መሰዋት ማለት ነው። በሕይወታችሁ ቆርጣችሁ ነው ጌታን የምትቀበሉት። ልክ ጌታን ሲቀበሉ መስዋዕት ያደረጋቸው እልፍ አእላፋት ወገኖች ሆይ፣ ከቻይና፣ ከቤንሻንጉል ወገኖች ሆይ፣ ከአፍሪካ፣ ከአውሮፓ፣ ከኤዥያ፣ ከዓለማት ሁሉ እልፍ አእላፍ ሕዝብ በሙሉ ጌታን የተቀበሉ መስዋዕት ያደረጋቸው ሌሎቹም ሲገደሉ አዩና እላይ ሆነው፣ እዚሁ ነው አይደለም፣ ነፍሳቸው ነው የሚለው፣ እላይ ሆነው ምን አሉ? ጌታ ሆይ እኛን የተበቀለንን አትበቀልም ወይ? ለምን ዝም ትላለህ? ጌታ ሆይ ተበቀልልን እንጂ ብለው ነፍሳቸው ጮኸ ይላል።
አምስተኛው ማህተም ሲፈታ የቅዱሳን ሰማዕታት ነፍስ ጮኸች እላይ ሁና፣ እዚህ አይደለም። ምክንያቱም ሄደዋል፣ ተገድለዋል። በሐሰተኛው ክርስቶስ ተገድለው እላይ ሁነው አትበቀልም ወይ አትፈርድም ወይ ብለው ጮኹ ይላል። ከዛም በኋላ አምላካዊ መልስ መጣ። አምላካዊ መልስ ምን ይላልኝ? ትንሽ ታገሱ፣ እንደናንተ የሚገደሉ ሌሎች ቅዱሳን ስላሉ ጽዋው ስላልሞላ ትንሽ እየታገሱ ይላቸዋል። ትንሽ ታገሱ ባካችሁ ይልና ነጭ ልብስ ተሰጣቸው ይላል። ለበሱት ግን አይልም። ምክንያቱም ስጋ ስላለበሱ ነፍስ ናቸው። ተመልሰው ለ1000 ዓመት ሲመጡ ራእይ 19 ላይ ሁላችንም ስንመጣ ነጭ ልብስ ለብሰን ነው የምንመጣው። እና ምን ተሰጣቸው? ተስፋ ተሰጣቸው። አምስተኛው ማህተም ሲፈታ የቅዱሳን ሰማዕታት ጩኸት ነው። ተበቀልልን፣ ፍረድልን ጌታ ሆይ የሚል ጩኸት ነው። ነገር ግን አይዟችሁ ትንሽ ታገሱ ተባሉና ነጭ ልብስ ተሰጣቸው ይላል። ጌታ የተመሰገነ ይሁን። እምሰራበት፣ እምበቀልበት፣ እማጠፋበት ጊዜ አለ ይላል። እሱን የት ቦታ ላይ እንደተበቀለ አሳያችኋለሁ በሚቀጥለው ጊዜ። ከዛ በኋላ ስድስተኛው ማህተም በተፈታ ጊዜ ግን ከፍተኛ የሆነ የመሬት መናወጥ ሆነ ይላል። የመሬት መናወጥ ሆነ፣ ከዋክብቶች ከሰማይ ወደቁ ይላል ወገኖች ሆይ። ከዛ በኋላ ታውቃላችሁ ዳይኖሰር ከዓለም ላይ የጠፋው ከዋክብት ወድቆበት ነው። እዚህ ላይ አንድ ከዋክብት ሳይሆን ከዋክብቶች ከሰማይ ወደቁ ይላል። የመሬት መናወጥ ሆነ። የመሬት መናወጥ ካለ ወገኖች ሆይ ሱናሚ አለ፣ ማዕበል አለ። ዓለም በከፍተኛ ሁኔታ ጠፋች። በከፍተኛ ሁኔታ አንድ ሀገር አይደለም፣ አሜሪካ አይደለችም፣ አውሮፓ፣ አፍሪካ፣ ኤዥያ አይደለም። ዓለም በከፍተኛ ሁኔታ በሱናሚና በመሬት መንቀጥቀጥ ትጠፋለች። መጽሐፍ ቅዱስም እሱን ይናገራል። ከዛ በኋላ ወገኖች ሆይ ምንድን ነው የሚለው? ቀጥሎ ያለው ነገስታቶች፣ ኃያላኖች፣ የጦር መሪዎች፣ ጀነራሎች፣ ሹማምንቶች ሁሉ ምን አሉ ይላል። ከበጉ ቁጣ ማን ያስመልጠናል? እባካችሁ ተራሮች እኛ ላይ ውደቁብን፣ ወይ ውደቁብን ወይ ሰውሩን አሉ ይላል። ወገኖች በጣም ይገርመኛል። ይሄ ምዕራፍ 6 ላይ ነገስታቶች፣ ኃያላኖች የሚለው ቃል እንዴ ንስሐ መግባት ትተው ተራሮች እንዲገሏቸው ይማጸናሉ። አቤት የሰው ልብ፣ አቤት የሰው ልብ! ወገኖች ሆይ ጥፋት የመጣው እኮ ቀጥቶ ለመመለስ ነው። እኛ ልጆቻችን ሲያጠፉ ቀጥተን እንደምንመልሳቸው ቀጥቶ ሊመልሳቸው ነው። እነሱ ግን ንስሐ ከመግባት ይልቅ ተራሮችን ተማጸኑ። እባካችሁ ተራሮች እኛ ላይ ውደቁብን እባካችሁ ብለው ተማጸኑ ይላል። ወገኖች ሆይ ንስሐ ከመግባት ይልቅ ተራሮች እንዲገድሏቸው፣ ተራሮች እንዲጨፈልቋቸው፣ ተራሮች ወይ እንዲሰውሯቸው ተራሮችን ተማጸኑ ይላል። ምን አይነት የሰው ልብ እንዴት ክፉ ነው! ኤርሚያስ እሱን ነው የሚለው 17 ላይ የሰው ልብ ክፉ ነው፣ እጅግ ተንኮለኛ ነው፣ ማንስ ያውቀዋል ይላል። ንስሐ መግባት ነው ወይስ ተራራን መማፀን ነው? ኢየሱስ ወይ ማረን ይቅር በለን አጥፍተናል ማለት ነው ወይስ ተራራን መማፀን ነው? ወገኖች ሆይ ተራሮች ላያቸው ላይ ቢወድቁባቸው እኮ ወደ ከፋው ሲኦል ነው የሚሄዱት። ወደ ከፋው ትሉ ወደማይጠፋበት እሳቱ ወደማያንቀላፋበት እኮ ነው ወገኖች የሚሄዱት። ንስሐ ከመግባት ይልቅ እባካችሁ ተራሮች ግደሉን ብለው ነገስታቶች፣ ኃያላኖች፣ መኳንንቶች፣ ሻለቆችና የአገር መሪዎች ሁሉ ተራሮችን ተማጸኑ። በጉ መጥቷል። አሁን በግ ሆኖ መጥቶ ነበር። የዛሬ 2000 ዓመት ሰውን ለመታደግ ለሰው መስዋዕት ለመሆን መጥቶ፣ አሁን ግን በግ ሆኖ አይደለም፣ አንበሳ ሆኖ ሊፈርድ በብረት በትር ሊቀጠቅጥ ይመጣል ይላል የእግዚአብሔር ቃል ሲናገር። አያችሁ፣ ሊገዛ ነው የሚመጣው። አሁን ደነገጡ። ወገኖች ሆይ እግዚአብሔር ምሕረት ያድርግልን። ቀን ሳለ ዛሬ ንስሐ እንድንገባ በፊቱ ምሕረትን እንድንቀበል ጌታ ይርዳን። ስለዚህ ምንድን ነው ልክ ምዕራፍ 6 ስድስቱ ማህተም ተፈታ። ምዕራፍ 7 ሰባተኛው ማህተም ነው መፈታት ያለበት። ምክንያቱም አብ እጅ ላይ የነበረው ሰባት ማህተም ነው። ስለዚህ ምዕራፍ 7 ሲጀምር ምን ነበር መሆን የነበረበት? ሰባተኛው ማህተም ነበር መፈታት የነበረበት። ነገር ግን ሰባተኛው ምዕራፍ ሲጀምር ሰባተኛው ማህተም አልተፈታም። ምንድን ነው የሆነው? እግዚአብሔር ልክ ሰባተኛው ማህተም ከመፈታቱ በፊት time out አለ። ሰበር ዜና መካከል ጣልቃ ገባ። ዋና አስፈላጊ ነገር ሊነግረን ፈለገ። ሰበር ዜና ገባ። ወገኖች ልክ እንደ ተለዋጭ መንገድ ማለት ነው። ልክ መንገድ በሚበላሽበት ጊዜ መንገድ ሲሰራ እንደ ተለዋጭ መንገድ አድርገው በሌላ መንገድ ውስጥ እንገባና ከዛም በኋላ 1 ኪሎ ሜትር ሊሆን ይችላል፣ 2 ኪሎ ሜትር ሊሆን ይችላል። ያ ዋናው መንገድ እስኪሰራ ድረስ በሌላ መንገድ ተለዋጭ ገብተን እንሄዳለን። ከዛ ከ1 ኪሎ ሜትር ወይ ከ2 ኪሎ ሜትር በኋላ እንገባለን ወደ ዋናው መንገድ። ምዕራፍ 7ም ላይ ሰባተኛው ማህተም ሳይሆን የተፈታው ወገኖች የሰበር ዜና እግዚአብሔር ጣልቃ ገባ። ሌላ ዋና በጣም አስፈላጊ የሆነ መልእክት ሊነግረን ፈለገ። ምክንያቱም ሰባተኛው ማህተም የተፈታው ምዕራፍ 8 ቁጥር 6 ላይ ነው። ታዲያ ሰባተኛው ምዕራፍ ምን ተሰራበት ነው? ሰባተኛው ምዕራፍ እንግዲህ የተሰራበት ወገኖች ሆይ ሰባተኛው ማህተም ከመፈታቱ በፊት ዓለም በሙሉ ስታልቅ 144,000 ከየነገዱ ሁሉ መታተም ነበረባቸው ግንባራቸው ላይ የታላቁ መከራ ወንጌላውያን ከየነገዱ ከእስራኤል ነገድ ወገኖች ሆይ ከእስራኤል ነገድ 144,000 መታተም ነበረባቸው። እነሱ ናቸው የመከራው ጊዜ ወንጌላዊ።
እነሱ ናቸው የታላቁ መከራ ጊዜ አገልጋይ። ምክንያቱም ቤተክርስቲያን የለችም፣ ፓስተር የለም፣ ወንጌላዊ የለም፣ ነብይ የለም፣ choir የለም፣ ዘማሪ የለም፣ እንደዚህ ቆሞ የጀማ ስብከት የለም። እነዚህ ብቻ ግንባራቸው ላይ ይታተሙና በደሙ ይታተሙና የእግዚአብሔር ስም የሥላሴ ስም ግንባራቸው ላይ ይታተምና እነሱ ናቸው ከታላቁ መከራ ሐሰተኛው ክርስቶስ እንዳይገላቸው ተደርገው ይታተማሉ። ከዛም በኋላ እነሱ ናቸው ወንጌል የሚሰብኩት። ስለዚህ እግዚአብሔር ምን አደረገ? Time out አደረገ። እና ልክ ምዕራፍ 7 ቁጥር 1ን ስታነቡ ምንድን ነው የሚለው? አራት መላእክታን በአራቱ ቦታ በሰሜን፣ በደቡብ፣ በምስራቅና በምዕራብ አራቱን ቦታ የመጡትን ዓለም ላይ ሊያጠፋው የመጣውን ነፋስ አራት ቦታ ላይ ግጥም አድርገው ያዙት ይላል። በአራቱ ቦታ ጥፋት እንዳይመጣ። ከዛ በኋላ አንድ መልአክ እየበረረ ይመጣል፣ ያዛቸዋል። እነዚህን አራቱን መልአክ ያዛቸዋል። የአምላካችንን ባሪያዎች በግንባራቸው ላይ እስክናትማቸው ድረስ ጥፋት እንዳይመጣ፣ በባህር ላይ፣ በየብስ ላይ፣ በዛፍ ላይ ጥፋት እንዳይመጣ ነፋሱን ያዙት ይላቸዋል፣ ያዛቸዋል። አምስተኛው መልአክ አራቱን መልአክ ያዛቸዋል። በሰሜን፣ በደቡብ፣ በምስራቅና በምዕራብ ያሉትን አራቱን ነፋሳት እንዳይመጡ ያዙት ይሏቸዋል። ነፋሳትን ግጥም አድርገው ይይዛሉ። ስለዚህ ከየነገዱ ወገኖች ሆይ 12,000፣ 12,000፣ 12,000፣ የእስራኤል ነገድ እንደምታውቁት 12 ነገድ ነው። ከ12ቱ ነገድ ወገኖች ሆይ 12,000፣ 12,000፣ 12,000 ይታተማል። 12 ጊዜ 12 144 ነው የሚሆነው። 12,000 ጊዜ 12 144,000 ይሆናል። ስለዚህ ከቁጥር 1 እስከ 8 ድረስ እነዚህ ይታተማሉ። ይሄ ምን ያደርጋል ታዲያ? አንዱ መልአክ መጻፊያ ይዟል። የሕያው አምላክ ባሪያ ይላል። የሕያው አምላክ ሰራዊት ሆኖ ነው የመጣው። አራቱን ያዛቸዋል። ባለስልጣን ነው ወገኖች፣ ስልጣን ያለው ነው። በስልጣን ነው የመጣው። አራቱን መልአክ ያዛቸዋል፣ እንዳትንቀሳቀሱ፣ አራቱን በኩል ያዙት፣ ነፋስ ወደ ምድር እንዳይመጣ፣ ጥፋት እንዳያመጣ የሕያው አምላክ ባሪያዎችን። ስለዚህ ምንድን ነው? እንዳይጎዱ፣ እንዳይጠፉ፣ መግደል አይችልም፣ ማጥፋት አይችልም። እነዚህን አሁን 144 ሺዎችን ወንጌል የሚሰብኩት እነሱ ስለሆኑ ወገኖች እነዚህን መግደል ማጥፋት አይችልም። ስለዚህ ምን ያደርጋቸዋል? በግንባራቸው ላይ ያትምባቸዋል፣ ያትማቸዋል። ወገኖች ሆይ እነዚህ ናቸው ወንጌላውያኑ። ከማን ከማን ነው ይላልኝ? ከይሁዳ 12,000፣ ከሮቤል 12,000፣ ከጋድ 12,000፣ ከአሴር 12,000፣ ንፍታሌም 12,000፣ ከምናሴ 12,000፣ ከስምዖን 12,000፣ ከሌዊ 12,000፣ ከይሳኮር 12,000፣ ከዛብሎን 12,000፣ ከዮሴፍ 12,000፣ ከቢንያም 12,000። ወገኖች ከዚህ መሃል እንግዲህ በጣም የሚገርመው ኤፍሬምና ዳን አልገቡም። መግባት የነበረባቸው አልገቡም። መግባት የሌለባቸው ደግሞ ገብተዋል። ለምሳሌ ሌዊ እድል ፈንታው እግዚአብሔር ስለሆነ መግባት አልነበረበትም። ዮሴፍ ደግሞ ሁለቱ ልጆቹ ኤፍሬምና ምናሴ ስለገቡ እሱ መግባት አልነበረበትም። ምናልባት እንግዲህ ኤፍሬምና ዳን አልገቡም። ያልገቡበት ምክንያት በእስራኤል ላይ ኤፍሬምና ዳን ወገኖች በኃጢአት ውስጥ በጣዖት ውስጥ በከፍተኛ እነሱም ወድቀው እስራኤልንም እንዲጠፋ ያደረጉ ናቸው። በተለይ ከኢዮርብዓም ጋራ ተያይዞ በተካሄደው ነገር ጣዖትን የሚያመልኩ በከተማቸው፣ በምድራቸው፣ በነገዳቸው ሁሉ ጣዖትን ያስፋፉ ነበር። ሆሴን በምትመለከቱ ጊዜ፣ አንደኛ ነገሥት 11ን በምትመለከቱበት ጊዜ ኤፍሬምና ዳን ወገኖች በኃጢአት ውስጥ በጣዖት ውስጥ ገብተው የጠፉ ነበሩ። ምናልባት ለዛ ሊሆን ይችላል እና እነዚህ እስኪታተሙ ድረስ እንዳትነካ ነው። ስለዚህ ምዕራፍ 7 ሰባተኛው ማህተም ከመፈታቱ በፊት እግዚአብሔር ምን አደረገ? ጣልቃ ገባ። Time out አለ። ለምን? እነዚህ 144 ሺዎቹ መታተም ነበረባቸው፣ እንዳይጠፉ ምልክት መደረግ ነበረበት። ከዛ እንግዲህ ቁጥር 9 17 ድረስ እንግዲህ ምዕራፍ 7 ለሁለት ነው የምንከፍለው፣ ለሁለት ነው የሚከፈለው። አንደኛ ከቁጥር 1 እስከ 8 ድረስ እነዚህ 144 ሺዎቹ ከየነገዱ 12,000፣ 12,000፣ 12,000 ይታተማሉ። 144 ሺዎቹ ከቁጥር 1 እስከ 8 ድረስ ማለት ነው። ከ9 ጀምሮ እስከ 17 ድረስ የሚናገረው ከአሕዛብ፣ አሕዛብ ማለት እንግዲህ ዓለም ለሁለት ነበር የሚከፈለው፣ ግሪክና አይሁድ ተብሎ ነው የሚከፈለው። እኛ ልክ ዓለማውያን አማኝ እንደምንል ያን ጊዜ ዓለም ለሁለት ነው የምትከፈለው። መጽሐፍ ቅዱስም ዓለምን ለሁለት ነው የሚከፍላት፣ አይሁድና ግሪክ ብሎ ነው። አይሁድ ማለት የአይሁድ ሕዝብ ማለት ነው፣ አማኝ ብለን እንደምንጠራው ማለት ነው። ግሪክ ማለት ደግሞ ከአይሁድ ውጭ የሆነ አላማኝ ብለን እንደምንጠራው ማለት ነው። ስለዚህ አሁን ከአሕዛብ የሆኑ ከተለያየ ዓለም ሁሉ የዳኑ ነገር ግን በሐሰተኛው ክርስቶስ የተገደሉ በእነዚህ በ144 ሺዎች የተመሰከረላቸው ወንጌልን የተቀበሉ በመከራው ጊዜ። ምክንያቱም አሁን ስለ ቤተ ክርስቲያን አይደለም፣ ቤተ ክርስቲያን የለችም። አሁን እያወራን ያለነው ስለ ታላቁ መከራ ነው። ቤተ ክርስቲያን ሄዳለች። ስለ ታላቁ መከራ ነው እየተነጋገርን ያለ። ሰፊውን ክፍል ከምዕራፍ 6 እስከ ምዕራፍ 19 ስለ ታላቁ መከራ የሰባቱን ዓመት ዘመን ነው የሚናገረው፣ ሌላ አይደለም።
ምክንያቱም 19 ላይ ጌታ ኢየሱስ ክርስቶስ ይመጣል። ስለዚህ አሁን በዚህ መካከል ምን ይሆናል? ከ9 እስከ 17 ግን ከአሕዛብ የዳኑ እልፍ አላፍ ናቸው፣ ሊቆጠሩ የማይችሉ ናቸው። ነገር ግን በሐሰተኛው ክርስቶስ የተገደሉ ማን መሰከረላቸው ካልን 144 ሺዎቹ ነው የመሰከሩላቸው። በእነሱ ተመስክሮላቸው የተገደሉ ናቸው። ግን የተገደሉ በሰማይ ሆነው አብንና ወልድን ሲያመሰግኑ ነው የምንመለከተው። 24ቱ ሽማግሌዎች አሉ፣ አራቱ ኪሩቤሎች አሉ፣ አራቱ መላእክታን፣ እልፍ አላፍ መላእክት አሉ፣ 24ቱ ሽማግሌዎች አሉ። ከእነሱ ጋር ሆነው ለታረደው በግና በዙፋኑ ላይ ለተቀመጠው ለአብ ሲያመሰግኑ ሲያመልኩ ነው የምንመለከተው። ስለዚህ ምዕራፍ 7 ለሁለት ይከፈላል። 144 ሺዎቹ ሲታተሙ እናያለን ከቁጥር 1 እስከ 8፣ ከ9 ጀምሮ እስከ 17 እነዚህ የተገደሉ በታላቁ መከራ የተገደሉ በሰማይ ሆነው ነፍሳቸው በሰማይ ሆነው ከመላእክታን ጋር፣ ከኪሩቤል ጋር፣ ከ24ቱ ሽማግሌዎች ጋር በጉንና እግዚአብሔርን ሲያመልኩ ነው የምንመለከተው። እንግዲህ በዮሐንስ ራእይ ሶስት ጊዜ time out አለ። በመካከል እየገባ እግዚአብሔር ከዋናው መልእክት እየወጣ ሶስት መልእክቶችን፣ ዋና አስፈላጊ መልእክቶችን ሲነግረን እንመለከታለን። በምዕራፍ 22 ውስጥ ሶስት ጊዜ እግዚአብሔር ጣልቃ እየገባ ከዋናው መስመር እየወጣ ዋና መልእክት እየነገረ እንደገና ወደ ዋናው እየተመለሰ፣ እየወጣ የሆነ ነገር እየነገረ እንደገና ወደ ዋናው እየተመለሰ ሶስት ጊዜ እንደዚህ አይነት ክፍል አለ። አንደኛው እንግዲህ አሁን እዚህ እንዳየነው በስድስተኛው ማህተምና በሰባተኛው ማህተም መካከል ያለው ማለት ነው። ምክንያቱም ምዕራፍ 6 ስድስቱን ማህተም ሲፈታ ይነግረንና ሰባተኛው ማህተም የሚፈታው ግን ምዕራፍ 8 ቁጥር 1 ላይ ነው። ሰባት ታዲያ ምን ሆነ? ምዕራፍ 7 144 ሺዎቹ ታተሙበት። እነዚህ ደግሞ ሰማዕታት ደግሞ ጌታን አመሰገኑበት ማለት ነው። ጌታ የተመሰገነ ነው። ሁለተኛው በሰባተኛው መለከትና በስድስተኛው መለከትና በሰባተኛው መለከት መካከል ነው። እንግዲህ ወገኖች ሆይ፣ ምዕራፍ 8 ቁጥር 6 ላይ ሰባተኛው መለከት፣ ሰባት መለከቶች አሉ። እንደገና ሰባቱ ማህተም ተፈትቶ ሲያልቅ ሌላ ሰባት መለከት አለ። ወገኖች፣ በዮሐንስ ራእይ ሶስት ጊዜ ሰባት ማህተም አለ። ከፍተኛ ጥፋት እልቂት የሚሆንበት ነው ማህተሙ በተፈታ ቁጥር። ከዛ ቀጥሎ ደግሞ ሰባት መለከቶች አሉ። እነዚህም በምድር ላይ ጥፋትን የሚያመጡ ናቸው። ሰባት መላእክታን ሰባት መለከት ይሰጣቸዋል። ከዛ በኋላ በነፉ ጊዜ ጥፋት እየሆነ ይሄዳል ማለት ነው። ከዛ በኋላ ደግሞ ሰባት ጽዋዎች ይላል ምዕራፍ 16። ስለዚህ ሁለተኛው time out በስድስተኛው መለከትና በሰባተኛው መለከት መካከል ነው። የመጀመሪያው መለከት እንግዲህ የሚነፋው ምዕራፍ 8 ቁጥር 6 ላይ ነው። ከዛ በኋላ ምዕራፍ 9 ቁጥር 1 እስከ 21 ድረስ ስድስት መለከት ይነፋና ምዕራፍ 10፣ ምዕራፍ 11 ቁጥር 14 ድረስ ሌላ time out ይሆናል። ሌላ እግዚአብሔር ሰበር ነገር ይነግረናል። ስለዚህ በእነዚህ መካከል ባሉት ምዕራፎች ምዕራፍ 10፣ ምዕራፍ 11 ቁጥር 11 14 ድረስ ሌላ ዋና መልእክቶችን ይነግረንና ከዛም በኋላ ምዕራፍ 11 ቁጥር 15 ላይ ሰባተኛው መለከት ይነፋል። እየተቋረጠ በመካከል ሰበር ዜና እየነገረን ከዋናው መንገድ እየወጣ እንደገና ወደ ዋናው መንገድ ይመለሳል ማለት ነው። ጌታ የተመሰገነ ይሁን። ሶስተኛው time out ወይንም ሰበር ዜና የምንሰማው ወይንም ሌላ ተለዋጭ መንገድ አድርጎ ከዋናው መልእክት ወጥቶ ሌላ ነገር ደግሞ የሚነግረን ሰባተኛው የቁጣ ጽዋ ነው። ወገኖች ሆይ፣ ሰባቱ የቁጣ ጽዋዎች ምዕራፍ 16 ነው። እነሱ ሙሉዎቹ ነው። ሰባቱን ጽዋዎች ሰባት መላእክታን ወደ መሬት ላይ ያፈሱታል ይላል። በመላእክታን የሚካሄድ የጥፋት አይነት ነው። ከዛ በኋላ ወገኖች ልክ ምዕራፍ 16 ሲያልቅ ጌታ ኢየሱስ ክርስቶስ መምጣት ነበረበት። 17 ላይ መምጣት ነበረበት። ጽዋዎቹ ፈሰው ሲያልቁ አለቀ፣ ጥፋት የለም። ከዛ በኋላ መምጣት ነበረበት። ምክንያቱም አለቁ በሙሉ፣ ምድር ላይ ሊጠፉ ያሉት ነገሮች ሁሉ ጠፍተው ስላለቁ አሁን ጌታ ኢየሱስ ክርስቶስ ምዕራፍ 17 ላይ መምጣት ነበር፣ ግን አልመጣም። 17፣ 18፣ 19 ቁጥር 11 ድረስ ወገኖች ሆይ ሌላ ሰበር ዜና ይነግረናል። ስለ ባቢሎን system፣ ሐሰተኛው ክርስቶስ ስለሚዘረጋው የሃይማኖት ካባ፣ ስለ ፖለቲካው፣ ስለ ኢኮኖሚው፣ ስለ ፋይናንሱ፣ ስላለው system ይነግረናል። እሱ ብቻ አይደለም። እንግዲህ ሐሰተኛው ክርስቶስ በሚመጣ ጊዜ የዓለም ዋና ከተማ መናገሻ ባቢሎን ናት። አሁን ኢራቅ የምንላት ማለት ነው፣ ባቢሎን ናት። አሁን የዓለም መንግስታት ባለፈው ታስታውሳላችሁ፣ ቡሽ በነበሩ ጊዜ ከተማይቱ በሳዳም ጊዜ ፈርሳለች። አሁን ግን እንደገና መልሰው እየገነቧት ነው። የሐሰተኛው ክርስቶስ መናገሻ ባቢሎን ናት፣ ኢራቅ ናት። አሁን እየተገነባች ነው። የዓለም ዋና ከተማ ባቢሎን ነው የምትሆነው። ጌታ ኢየሱስ ክርስቶስ ሲመጣ የዓለም ዋና ከተማ የት ነው የምትሆነው? ኢየሩሳሌም ነው የምትሆነው። ዓለም ሁሉ ወደ ኢየሩሳሌም ይፈልሳል።
ይቺን ባቢሎን እንዴት እንደምትጠፋና system ኡ እንዴት እንደሚጠፋ ምዕራፍ 17፣ ምዕራፍ 18፣ ምዕራፍ 19 ቁጥር 11 ድረስ ይነግረናል። ከዛም በኋላ ምዕራፍ 19 ቁጥር 11 የምዕራፍ 16ቱ ይቀጥልና 11 ላይ ጌታ ኢየሱስ ክርስቶስ ይመጣል። ምዕራፍ 19 ቁጥር 11 ላይ ጌታ ኢየሱስ ክርስቶስ ይመጣል። ስለዚህ በመካከል እየገባ ምን ይነግረናል ማለት ሰበር ዜና ይነግረናል። ጌታ የተመሰገነ ነው። ስለዚህ አሁን ይሄንን ካያያዝኩላችሁ ዛሬ የምንመለከተው እንግዲህ ምዕራፍ 7ን ነው። ባለፈው ምዕራፍ 7 ቁጥር 1 እስከ 8 አይተናል። ዛሬ ከ9 እስከ 17 ያለውን እንመለከታለን። አነብላችኋለሁ። ምዕራፍ 7 ቁጥር 9 እስከ 17 በጌታ በኢየሱስ ስም አነበዋለሁ። ከዚህ በኋላ አየሁ፣ ዮሐንስ አየሁ ይላል። እነሆ አንድስ እንኳን ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስ ለብሰው ነበር፣ የዘንባባ ዝንጣፊም በእጃቸው ይዘው ነበረ። በዙፋኑ ፊትም ቆሙ፣ በታላቅም ድምፅ እየጮኹ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ይሁን አሉ። መላእክቱም ሁሉ በዙፋኑና በሽማግሌው በአራቱ እንስሶች ዙሪያ ቆመው ነበረ። በዙፋኑም ፊት በግንባራቸው ተደፍተው ለእግዚአብሔር ሰገዱ። አሜን። በረከትና ክብር፣ ጥበብ፣ ምስጋና፣ ውዳሴ፣ ኃይል፣ ብርታት ከዘላለም እስከ ዘላለም ለአምላካችን ይሁን አሉ። አሜን አሉ። ከሽማግሌዎቹም ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለ። ዮሐንስን ጠየቀው። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ አለው። ስለዚህም በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። ሃሌሉያ። በዙፋኑም ላይ ለተቀመጠው በእርሱም ላይ ያድርባቸዋል። ከእንግዲህ ወዲህ ምን አይሉም፣ አይራቡም። ከእንግዲህ ወዲህ አይጠሙም። ፀሐይም ትኩሳትም በእነርሱ ላይ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል፣ ወደ ሕይወትም ምንጭ ይመራቸዋል። እግዚአብሔርም እንባቸውን ሁሉ ከዓይናቸው ያብሳል ይላል። በደንብ አድርጌ ነው የማብራራላችሁ። ጌታ የተመሰገነ ነው። እንጸልያለን። ቅዱስ አባት ሆይ ስምህ ይባረክ። አሁን ደግሞ ቃልህን አስተምረን፣ ማረን፣ ምሕረት አድርግልን። ጌታ ሆይ ከሁሉ የማንሰውን እኔን ደግሞ ትንሹን ልጅህን አስበኝ፣ ይቅር በለኝ ጌታ ሆይ፣ በደም ሸፍነኝ፣ በጌታ በኢየሱስ ክርስቶስ ስም አሜን። ዮሐንስ ከዚህ በኋላ አየሁ ይላል ቁጥር 9 ላይ አየሁ። ያያቸው እነማንን ነው ካልን ከቁጥር 9 ጀምሮ እስከ 17 ያሉትን ማለት ነው። ራእይ እንግዲህ ወደፊት ነው የሚናገረው እንጂ ወደኋላ አይደለም። ወደፊት ነው እየተናገረ ያለው። ከቁጥር 9 እስከ 17 ያሉት ሰዎች በ144 ሺዎቹ ተመስክሮላቸው ወገኖች ሆይ 144 ሺዎቹ መገደል ስለማይችሉ ሐሰተኛው ክርስቶስ ሰማዕት ያደረጋቸው ናቸው፣ የገደላቸው ናቸው። ከ9 እስከ 17 ያሉት የምድር ሳይሆን የሰማይ ትዕይንት ነው እየነገረን ያለ ነው ወገኖች ሆይ። 144 ሺዎቹን መግደል ስለማይችል በ144 ሺዎቹ የተገደሉትን መስዋዕት የሆኑትን ወንጌላውያንን ብቻ ነው የሚነግረን ወገኖች ሆይ። እዚህ ከቁጥር 9 እስከ 17 የምናያቸው አምነው የተገደሉ ወገኖች ሆይ በዚያ በታላቁ መከራ በ3 ዓመት ተኩል ውስጥ የተገደሉ ናቸው ወገኖች ሆይ። መስዋዕት የሆኑ ሐሰተኛው ክርስቶስ የገደላቸው በመከራው ዘመን የዳኑ ማለት ነው። በመከራው ዘመን ድነው ነገር ግን ሐሰተኛው ክርስቶስ የገደላቸው ናቸው። እና ግን ወገኖች ሆይ ቁጥራቸው መቁጠር ማስቀመጥ አልቻለም። ከየነገዱ ስለነበረ እልፍ ናቸው፣ ሊቆጠሩ የማይችል ይላል። ቁጥር 9 ላይ ሊቆጠሩ የማይችል ነበረ፣ ሊቆጥራቸው የማይቻል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ እጅግ ብዙ ሰዎች ነበሩ ይላል። አያችሁት? ሊቆጠሩ የማይችሉ ናቸው። በታላቁ መከራ ጊዜ የዳኑ ናቸው። ወንጌል ማን ሰበከላቸው? 144 ሺዎቹ ከላይ ያሉት ሰበኩላቸው። ከዛም በኋላስ ጌታን ተቀበሉ፣ ዳኑ። እንግዲህ ከዚህ መካከል አይሁዳውያንም አሉ። የማይገደሉት 144 ሺዎቹ ናቸው እንጂ ወደፊት ቅሬታዎችም አሉ። እግዚአብሔር የሆነ ቦታ ወስዶ የሚደብቃቸው አይሁዳውያን አሉ፣ ሌሎችም ወገኖች አሉ። እሱን ወደፊት ስንደርስ እነግራችኋለሁ። ግን እነዚህ አሁን የተገደሉት በ144 ሺዎቹ የተመሰከረላቸው ሐሰተኛው ክርስቶስ የገደላቸው ናቸው። ሊቆጠሩ የማይችሉ ናቸው ይላል። ቁጥራቸውን ያላስቀመጠው ወገኖች በጣም ብዙ ሕዝብ ስለነበረ ነው። እንደ አሸዋ ስለነበረ ነው። ምን አይነት የወንጌል ስርጭት ቢሰበክ ነው ወገኖች? ምን አይነት ወንጌል ወገኖች፣ ምን አይነት ዓለም ላይ እንዴት አይነት ወንጌል ቢሰበክ ነው የሁሉ ሕዝብ የዳነው? በአጭር ጊዜ ቁጥር ስፍር የሌለው ሕዝብ እንዴት ዳነ ወገኖች? እና ታዲያ መልሶ ወደ ምዕራፍ 4 እና ወደ ምዕራፍ 5 ነው የሚወስደን። እንግዲህ ምዕራፍ 4 እና ምዕራፍ 5 እንደነገርኳችሁ ዙፋን አለ። በዙፋኑ ላይ ማን ተቀምጧል? አብ ተቀምጧል።
ከዛ በኋላ በጉ ደግሞ እንደታረደ በግ ሆኖ በመካከላቸው ቆሟል ይላል። እንደገና 24ቱ ሽማግሌዎች አሉ ይላል። አራቱ ኪሩቤሎች አሉ፣ መላእክታን ናቸው። እዛ ላይ እንስሳ ይላቸዋል። ሕዝቅኤል ነግሬያቸዋለሁ ምዕራፍ 10 ኪሩቤሎች እንደሆኑ፣ መላእክታን እንደሆኑ፣ እንደገና ኢሳይያስ ምዕራፍ 6ም ኪሩቤል ይላቸዋልና አራቱ ኪሩቤሎች፣ እንደገና 24ቱ ሽማግሌዎች፣ እልፍ አላፍ መላእክት አሉ። እና እነዚህ የታረዱ መስዋዕት የሆኑ ደግሞ በዙሪያው ደግሞ ከበዋሉ። ሊቆጠሩ የማይችሉ መላእክታንም አሉ ወገኖች። እና እነዚህ 9 እስከ 17 ያሉ በበጉ ፊት ቆመው ነበረ። ወገኖች ሆይ፣ የመጡት ከታላቁ መከራ ነው። የወንጌል ፍሬዎች ናቸው። አንደኛ ነጭ ልብስ ለብሰው ነበር ይላል። ወገኖች ሆይ፣ በታላቁ መከራ የተገደሉ ናቸው፣ መስዋዕት የሆኑ ናቸው። አንደኛ ነጭ ልብስ ለብሰው ነበር ይላል። ወገኖች ሆይ፣ ጌታ የተመሰገነ ይሁን። የቆሙት በክርስቶስ በተደረገላቸው ጽድቅ ነው። እንግዲህ ነጭ ልብስ ጽድቅን ነው የሚያሳየው፣ ቅድስናን ነው የሚያሳየው፣ ለእግዚአብሔር መለየትን ነው የሚያሳየው፣ የክርስቶስን ጽድቅ ነው የሚያሳየው። ወገኖች ሆይ፣ ድልን አመልካች ነው እና ለብሰው ነበረ ይላል። ክርስቶስ ጽድቃቸው መሆኑን ነው የሚያሳየው። የራሳቸውን ጽድቅ አይደለም ለብሰው የቆሙት ወገኖች ሆይ፣ የሰውን ጽድቅ አይደለም ለብሰው የቆሙት። ምክንያቱም የሰው ጽድቅ የመርገም ጨርቅ ነው። አንደኛ ነጭ ልብስ ለብሰው ነበር ይላል። ራእይ ምዕራፍ 3ም ላይ ከእኔ ጋር ያሉ ነጭ ልብስ ለብሰዋል ይላል። ወገኖች፣ የመዳንን ምልክት ነው የሚያሳየው። ነጭ ልብስ መልበስ የመዳንን ጽድቅን ነው የሚያሳየው። ነጭ ልብስ ለብሰው ነበር ይላል። ወረድም ብለን እንመለከተዋለን። ሁለተኛ የዘንባባ ዝንጣፊ ይዘው ነበር ይላል። ወገኖች፣ ዘንባባ የድል ምልክት ነው። ጌታ ኢየሱስ ክርስቶስ በድል ወደ ኢየሩሳሌም በወጣ ጊዜ ታስታውሱ ከሆነ ዮሐንስ ወንጌል ምዕራፍ 12 ቁጥር 12 እስከ ቁጥር 16 ድረስ የዘንባባ ዝንጣፊ እያነጠፉለት፣ ጌታ ኢየሱስ ክርስቶስ በውርንጫዋ ላይ ሆኖ ጨርቅም እያነጠፉለት፣ የዘንባባ ዝንጣፊ እያነጠፉለት በድል ወደ ኢየሩሳሌም ሄደ ይላል የእግዚአብሔር ቃል። እንደገና ደግሞ እሱ ብቻ አይደለም ወገኖች ሆይ፣ ዘሌዋውያን ምዕራፍ 23፣ ነህምያ ምዕራፍ 8 ቁጥር 15ም ወገኖች ሆይ፣ ሁልጊዜ ምንድን ነው? ዘንባባ የድል ምልክት ነው። እንግዲህ የሚገርም ነገር በጣም እስራኤላውያን የዳስ በዓል አላቸው። ከሰባቱ በዓል አንዱ የዳስ በዓል የሚባለው ነው። ይሄ የዳስ በዓል በተከበረ ጊዜ አብዛኛውን ጊዜ ዘንባባ ዝንጣፊ እያደረጉ፣ ዘንባባ ዝንጣፊ እየነሰነሱ፣ እኛ በሀገራችን ቡና ሲፈላ ታስታውሱ ከሆነ ቄጤማ ይደረጋል። ዓመት በዓል በሆነ ጊዜ ቄጠማ ይደረጋል። ሮኮቦት መካከል ላይ ቁጭ ይላል። ሲኒዎቹ ሁሉ ይደረደራሉ። የቡናው መቅጃ ይቀመጣል፣ ጀበናው እንደዛ ቄጤማው ሁሉ ልክ እንደሚደረግ እስራኤላውያን ዘንባባ ነው የሚያደርጉት። የድል ምልክት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና እነዚህ ነጭ ልብስ ለብሰው ነበር ይላል። ከታላቁ መከራ ወገኖች ሆይ መስዋዕት ሆኖ መምጣታቸውን፣ በክርስቶስ አምኖ መገደላቸውን የሚያሳይ ነው ነጭ ልብስ። ጽድቃቸው ክርስቶስ እንደሆነ የሚያሳይ ነው። ሁለተኛ ዘንባባ ይዘው ነበር ይላል። ዘንባባ የድል ምልክት ነው። እንግዲህ ዘሌዋውያን ምዕራፍ 23፣ ነህምያ ምዕራፍ 8 ቁጥር 15ም ላይ ታገኙታላችሁ። እና ምን ይላል? ቁጥር 10 ላይ ጮኹ ይላል። በዙፋኑ ላይ ለተቀመጠውና ለበጉ ማዳን ይሁን አሉ ይላል። እነማን? እነዚህ መስዋዕት የሆኑት የታረዱት፣ ስጋቸው አይደለም ነፍሳቸው እላይ ሆኖ ምን ይላል? ለበጉና ለታረደው በግና በዙፋኑ ላይ ለተቀመጠው ማዳን ይሁን አሉ። ወገኖች፣ የሚናገሩት መዳን የመጣበትን ምንጭ ነው። መዳን እኛ ከየት ነው የዳንነው? እኛማ የዳንነው በበጉ ደም ነው። ስለዚህ መዳን የመጣው ከበጉ ደም ስለሆነ መዳን የመጣበትን መንገድ ነው ያመሰገኑት። ምክንያቱም የእግዚአብሔር ቃል ሲናገር ዮናስ ምዕራፍ 2 ቁጥር 9 ላይ ደህንነት ከእግዚአብሔር ዘንድ ነው ይላል። ደህንነት የሰው ስጦታ አይደለም ወገኖች፣ የእግዚአብሔር ስጦታ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አብ አንድ ልጁን ሰጠን ነው የሚለው። ደህንነት የእግዚአብሔር ስጦታ ስለሆነ ወገኖች፣ አብ ለዓለም አንድ ልጁን ሰጠ። ጌታ የተመሰገነ ነው። ያን ጊዜ የእግዚአብሔር ልጆች ደግሞ ለመሆን ምን ያስፈልጋል? በክርስቶስ ኢየሱስ ማመን ነው። በክርስቶስ ኢየሱስ ያመኑ ሁሉ አብ የሰጠውን ስጦታ በመቀበል ደህንነትን ያገኛሉ። ጌታ የተመሰገነ ነው። ኢየሱስ ሥጋ ለብሶ መጣ፣ የአባቱን ፈቃድ ለመፈጸም ማለት ነው። አብ ደግሞ እኛን ስለወደደን አንድ ልጁን ሰጠን ይላል። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እሱን ነው የሚለው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ ስጦታ የለም። አብ የሰጠው አንድ ስጦታ ነው። እሱም ማን ነው? ወልድን ነው። ምን እንድንል? እንድንድን። ቀላል ነው። ተቀብሎ መዳን ብቻ ነው። ጌታ የተመሰገነ። እነዚህ በመከራው የዳኑ ቅዱሳን ናቸው። ግን የዳኑት እኛ በዳንበት መንገድ ነው። በክርስቶስ ኢየሱስ አምነው ነው፣ በሌላ ነገር አይደለም ወገኖች። ከአይሁድም አሉበት። እነዛ 144 ሺዎቹ ብቻ ነው እንዳይገደሉ የተባሉት እንጂ የዳኑት 144 ሺህ ብቻ አይደለም። ከእስራኤል ወገን የዳኑ አሉ፣ ከአይሁድም ወገን። ነገር ግን የተገደሉም አሉ።
ያልተገደሉት 144 ሺዎቹ ብቻ ናቸው። ከዛም በኋላ እነዚህ እኛ በዳንበት መንገድ ነው የዳኑት፣ በኢየሱስ ክርስቶስ አምነው የዳኑ። ስለዚህ የሚያመሰግኑት የደህንነት ምንጭ የሆነውን ክርስቶስን አብን ነው የሚያመሰግኑት። መዳንን አደረጋችሁልን፣ ክብር ሁሉ ለኢየሱስ። አብን ያመሰግናሉ፣ ወልድን ያመሰግናሉ። በጉ ለመስዋዕትነትን የሰጠውን አብንና በጉን ለመስዋዕትነት የሰጠውን አብንና መስዋዕት ሆኖ የመጣውን በጉን ነው ራሱን የሚያመሰግኑት። እየጮሁ ይላል፣ እየጮሁ አመሰገኑት ይላል። ጌታ የተመሰገነ ነው። ቁጥር 11 ላይ የማዳን መዝሙር ሲዘምሩ ነው የምንመለከተው። መላእክታን በዙፋኑ ላይ በሽማግሌው መላእክታን አሉ፣ 24ቱ ሽማግሌዎች አሉ፣ አራቱ ኪሩቤሎች አሉ፣ እልፍ አላፍ መላእክት አሉ። በዙሪያቸው ቆመዋል። በዙፋኑ ፊት በግንባራቸው ተደፍተው እየሰገዱ ይላል። ወገኖች፣ መላእክታን ይህን መዝሙር መዘመር አይችሉም። የማዳን መዝሙር ስለሆነ፣ የማዳን መዝሙር ስለሆነ አሜን ማለት መስገድ መተባበር ብቻ ነው እንጂ መላእክታን ይህንን መዝሙር መዘመር አይችሉም። የመቤዠት መዝሙር ስለሆነ ለእነሱ አልሞተላቸው፣ ለእነሱ ደሙን አላፈሰሰ፣ ለእነሱ ሕይወት አልሰጠ። ስለዚህ ለእኛ ሞተህላቸዋል እያሉ ይዘምሩልን፣ ደምህን አፍስሰህላቸዋል እያሉ ይዘምሩልን፣ ለእኛ ይዘምሩልናል እንጂ ይህን መዝሙር መዘመር አይችሉም። ወገኖች ሆይ፣ መላእክታን እግዚአብሔርን ያመሰግናሉ። እግዚአብሔርን የሚያመሰግኑት ለእግዚአብሔር ልጆች ወኪል ሆነው ነው የሚያመሰግኑት፣ የማዳን ስራ ስለሆነ። መላእክታን ስለ ራሳቸው ደህንነት ማመስገን አይችሉም። ስለ እኛ ደህንነት ግን ያመሰግኑልናል፣ እልል ይላሉ ስለ እኛ ደህንነት። እንኳን በዛን ጊዜ አይደለም ወገኖች፣ አሁን እንኳን ሉቃስ ምዕራፍ 15 ቁጥር 10 ላይ አሁን ሰው ሲድን በመላእክታን ዘንድ እልልታ ይሆናል ይላል አይደል መጽሐፍ ቅዱስ? እልል ይላሉ አሁን ሰው ሲድን እንኳን። ጌታ የተመሰገነ ነው። እነሱ ስለዳኑ ነው። እነሱማ ኃጢአት የለባቸው። ክርስቶስ ለእነሱ አልሞተ። ለምን ብለው ነው የመቤዠት የማዳን መዝሙር ሊዘምሩ አይችሉም። ለእኛ ግን አዳንካቸው ተመስገን ብለው ይሰግዱልናል። ለእኛ ምስጋና ለእግዚአብሔር ያቀርቡልናል። ጌታ የተመሰገነ ነው። አጋንንቶች ሰው ሲድን አይወዱም፣ ምክንያቱም የወደቁ ስለሆኑ። ስለዚህ ቁጥር 12 መዝሙራቸው የመላእክታንን መዝሙር ይነግረናል። ምን ይላሉ መዝሙራቸው? የማዳን መዝሙር አድነህናል፣ ተቤዥተህናል፣ ሞተህልናል ማለት አይችሉም። ይሄ መዝሙር የእነሱን ስለማይመለከት ለሰው ስለሆነ፣ የእነሱ መዝሙር ግን ምንድን ነበረ? አሜን፣ በረከትና ጥበብ፣ ምስጋና፣ ውዳሴ፣ ኃይል፣ ብርታት ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን። ሃሌሉያ። አያችሁት? መዳን የሚል እዚህ ውስጥ የለውም። ጥበብ አለው፣ ውዳሴ አለው፣ ኃይል አለው፣ ብርታት አለው፣ በረከት አለው። ከዘላለም እስከ ዘላለም ለአምላካችን ይሁን። እንግዲህ ሁለት ጊዜ ነው እነዚህ መላእክታን አሜን የሚሉት። አንደኛው አሜን ቁጥር 9 ላይ እነዚህ ህልቁ መሳፍርት የሆነ ሕዝብ ዳነ። ዳነና ምን ብለው ዘመሩ? ማዳን በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ እነዚህ ቁጥር 9 ላይ ያሉት ማዳን ለበጉ በዙፋኑ ላይ ለተቀመጠው ይሁን ባሉ ጊዜ አሜን አሉ መላእክታን። ሁለተኛው አሜናቸው ግን ከራሳቸው የወጣ ነው። ምን የሚል ነው? ራሳቸው መላእክታን የዘመሩት መዝሙር በረከት፣ ክብር፣ ጥበብ፣ ምስጋና፣ ውዳሴ፣ ኃይል፣ ብርታት ይሁን አሉና አሜን አሉ። አንደኛው አሜን የሞቱት ቅዱሳን አሜን ያሉትን አሜን ነው ተቀብለው አሜን። ሁለተኛው አሜን ግን የራሳቸው አሜን ነው። ታዲያ ግን ወገኖች ሆይ በሰባት ቃል ነው እግዚአብሔርን የሚያመሰግኑት። በምን በምን ቃል ማለት ነው? እንግዲህ እንደነገርኳችሁ አንደኛ በረከት፣ ሁለተኛ ክብር፣ ሶስተኛ ጥበብ፣ አራተኛ ምስጋና፣ አምስተኛ ውዳሴ፣ ስድስተኛ ኃይል፣ ሰባተኛ ብርታት። አያችሁ፣ በሰባት ቃል ነው እግዚአብሔር የሚያመሰግኑት። ይሄ ደግሞ ወገኖች ሆይ ምዕራፍ 7 ቁጥር 12 ላይ በዙፋኑ ላይ ለተቀመጠው በዚሁ በሰባቱ ቃል ነው ያመሰገኑት። ምዕራፍ 5 ቁጥር 12 ላይ ደግሞ ለበጉ በዚሁ በሰባቱ ቃል ነው በጉን ደግሞ ያመሰገኑት። እንግዲህ ወገኖች ሆይ ይሄ የሚያሳየው በአብና በወልድ መካከል ያለውን እኩልነት ነው የሚያሳየው፣ እኩልነት ነው። ቁጥር 13 እና ቁጥር 14 ከሽማግሌዎቹ አንዱ ዮሐንስን ይጠይቀዋል። ምን ይለዋል? ዮሐንስ ነጫጭ ለብሰው ነጭ ለብሰው እዛ ተቀምጠው ያያቸዋል። በጣም ብዙ ቅዱሳን በቁጥር በቃ እልፍ ናቸው። በቃ እዚሁ አሁን ከቁጥር 9 እስከ 17 ያሉትን ያያቸዋል። ነጭ ለብሰዋል። ከዛ ዮሐንስ ተገርሞ ሲያያቸው ሽማግሌው ምን ይለዋል? እነዚህ አሁን የምታያቸው ከወዴት የመጡ ናቸው ብሎ ይጠይቀዋል። እኔ ምን አውቃለሁ፣ አንተ ነህ የምታውቀው፣ እኔ አላውቅም ሲለው እነዚህማ ይለዋል፣ ይተረጉምለት። እነዚህማ ከታላቁ መከራ በክርስቶስ አምነው ልብሳቸውን በበጉ ደም አጥበው አንጽተዋል ይለዋል።
እነዚህ ከየት የመጡ ናቸው? ከታላቁ መከራ። በታላቁ መከራ ጊዜ ወንጌልን ተቀብለው ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ተቀብለው ሐሰተኛው ክርስቶስ የገደላቸው መስዋዕት የሆኑ ናቸው። ልብሳቸውን በምን አጥበዋል? የሚነግረው ስለ ላይኛው ልብስ ነው አይደለም። በክርስቶስ ኢየሱስ ጽድቅን ማግኘታቸውን ነው የሚነግረው። ከታላቁ መከራ የመጡ ናቸው ይለዋል። ልብሳቸውን በበጉ ደም አጥበው ያነጹ ሐሰተኛው ክርስቶስ የገደላቸው ናቸው። ጌታ የተመሰገነ ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። ወገኖች፣ በአባቶቻችን ጊዜ መከራ ነበረ። በዚህም ዘመን መከራ አለ። መከራ የለም የሚሏችሁ ሰዎች ወገኖች ሆይ፣ እኛ ራሳችን እያሳለፍን አይደል? በተለያየ አይነት መከራ እያሳለፍን እኮ ነው። አንዳንዱ በትዳሩ፣ አንዳንዱ በኑሮ፣ አንዳንዱ በልጁ፣ አንዳንዱ በጤናው፣ አንዳንዱ በ life ኡ ወገኖች፣ አንዳንዱ በክርስትናው፣ አንዳንዱ በአገልግሎቱ፣ በጣም ብዙ ወገኖች። መከራ የለም፣ መከራን reject አድርግ ወገኖች። ሮሜ ምዕራፍ 8 ላይ ሲናገር ምን ይላል? 8:18 ላይ ሊመጣ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ፣ ስደት ምንም አይደለም ብሏል አይደል ጳውሎስ ወገኖች ሆይ? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 19 ጀምሮ እስከ ታች እኮ ስታነቡት ጳውሎስ የደረሰበትን መከራ ሲናገር ወገኖች፣ ስጋው ከሰውነቱ ላይ እስኪለያይ ድረስ ወገኖች፣ ሐዋርያ ጳውሎስ ሲጀምር የሐዋርያት ሥራ ምዕራፍ 7 ጎበዝ ብሎ ነው የሚጀምረው። ነገር ግን ወገኖች መጽሐፍ ቅዱስ ሲናገር ምን ይላልኝ? ሁለተኛ ቆሮንቶስ ምዕራፍ 10 ላይ ንግግሩ ኃይለኛ ነው፣ ሰውነቱ ግን ደካማ ነው ይላል። በሄደበት ቦታ ሁሉ እንደ እባብ እየተቀጠቀጠ እየተቀጠቀጠ። የመጽሐፍ ቅዱስ አስተማሪዎች ሐዋርያ ጳውሎስ መላጣ ነው ይላሉ። መላጣ የሆነበት ምክንያት፣ ራሰ በራ የሆነበት ምክንያት በየሄደበት ቦታ ሁሉ እንደ እባብ ይቀጠቀጥ ስለነበረ ነው። በምድር ላይ የኖረው ወገኖች ጌታን ከተቀበለ በኋላ 35 ዓመት ነው የኖረው። ጠቅላላ 65 ዓመት ነው የኖረው። 30 ዓመቱ ላይ ነው ጌታን ያገኘው እና 20 ዓመት በእስር ቤት ነው ያሳለፈው። በመደብደብ በብዙ መከራ ነው ያለፈው እና የሕማም ሰው ሆኖ ወገኖች የገላትያ ምዕራፍ 4 ላይ ቢቻላችሁ እንኳን ዓይናችሁን አውጥታችሁ ልትሰጡኝ ትፈልጉ ነበር ይላል። ዓይኑ ልም ነበረ፣ ደካማ ነበረ። የመከራው ብዛት ወገኖች ለአሕዛብ መከራን ይቀበላል፣ ለአይሁድ መከራን ይቀበላል። በሄደበት ቦታ ሁሉ በድንጋይ ተወገርኩ፣ በዱላ ተደበደብኩኝ፣ መርከብ የተሰበረች፣ ሌሊትም ቀንም ፍርሃት ነበረ፣ በረሃብ በጥም በጭንቅ ነበርኩ ይላል። ወገኖች ሆይ ያላሳለፈው መከራ የለም። አባቶቻችን በብዙ መከራ አልፈዋል። ወገኖች በዚህም ዘመን መከራ አለ። የሐዋርያት ሥራ ምዕራፍ 14 ላይ ጳውሎስን ቅጥቅጥ አድርገው አረጋግጠዋል። የሞተ መስሏቸው ከከተማ አውጥተው ጣሉት ይላል። እና ተነሳና አቧራውን አራግፎ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ይላሉ፣ ገና ወንጌልን ስላልጨረሰ ጌታ ሕይወት ሰጥቶት ነው፣ ትንሣኤ ሰጥቶት ነው ይላሉ። እኔም እንደዛ ነው የማምነው። እና ተነሳና ወደ እግዚአብሔር መንግሥት በብዙ መከራ ልንገባ ይገባል ብሎ ተነስቶ ወንጌልን መስበክ ጀመረ ይላል የእግዚአብሔር ቃል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ በእውነት በክርስቶስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ? ይሰደዳሉ ይላል። እንደገና መዝሙረ ዳዊት 19 የጻድቅ ሰው መከራው እጅግ ብዙ ነው ይላል። መከራ የለም አይልም፣ መከራ አለ ነው የሚለው ወገኖች። የትም ሀገር እንኑር መከራው ይለያያል እንጂ አለ አለ ወገኖች። እግዚአብሔር አምላክ የተመሰገነ። እነዚህ ታዲያ የዳኑት ሰዎች በታላቁ መከራ የዳኑ ናቸው። አሁን ያሉት በመከራው ሊመጣ ካለው ወገኖች፣ አሁን እነዚህ ያሉት የት ናቸው? መንግስተ ሰማይ ነው ያሉት፣ እላይ ናቸው ያሉት። እና አሁን ይሄ ምድር ላይ ያለው መከራ፣ እኛ እያለንበት ያለው መከራ ወገኖች ሆይ ሊመጣ ካለው መከራ ጋር ሲተያይ ሚጢጢ ነው፣ ሚጢጢ ነው ወገኖች ሆይ። ዓለም ከተፈጠረ ጀምሮ አይታው የማታውቀው ታላቅ መከራ ነው የሚሆነው። ማቴዎስ 24 ላይ ራሱ ጌታ ኢየሱስ ክርስቶስ እንደዛ ብሎ ተናግሯል። ታላቁ መከራ ብሎ ነው ራሱ ጌታ ኢየሱስ ክርስቶስ የተናገረው ወገኖች ሆይ። ጸሐፊው ራሱ በፈላ ዘይት የተቀቀለበት መከራ በዛ ዘመን ከዚህ የበለጠ ምን መከራ አለ? ነገር ግን ይሄም ሆኖ ወገኖች ሆይ ከታላቁ መከራ ጋር ሲተያይ ሚጢጢ ነው፣ እፍታ ነው ወገኖች ሆይ፣ እንጎቻ ነው ወገኖች ሆይ። ይህንን መከራ ለዚህ ዘመን ብዙ ሰዎች ሲጠቅሱት ይገርመኛል። አሁን ያለውን መከራ እንደዚህ መከራ ነው ምናምን ብለው ይሄ በፈላ ዘይት ተቀቅለዋል አባቶቻችን ብለው ለዚህ ዘመን ሲጠቅሱት ይገርመኛል። ይሄ እየተናገረ ያለው ወገኖች ሆይ ስለ ሰባቱ ዓመት የመከራ ዘመን ነው እየተናገረ ያለው። በሰባቱ ዓመት መከራ ወገኖች ሆይ ነው እየተናገረ ያለው። እና እነዚህ ሰዎች የዳኑት እንግዲህ እኛ በዳንበት መንገድ ነው የዳኑት፣ በበጉ ደም ነው የዳኑት ወገኖች፣ በሌላ መንገድ አይደለም። ምንድን ነው የሚሉት? በበጉ ደም ነው ይላል። የዳኑበትን መንገድ ይነግረዋል። እነዚህ ከወዴት የመጡ ነው ሲል ከታላቁ መከራ ልብሳቸውን በበጉ ደም፣ አያችሁ፣ በበጉ ደም ልብሳቸውን አጥበው አነጹ ይላል። በምንድን ነው የዳኑት? እኛ በዳንበት በክርስቶስ ደም ነው የዳኑት። በሌላ ነገር አይደለም የዳኑት። እነዚህ የዳኑት ከታላቁ መከራ የመጡ ናቸው። ልብሳቸውን በበጉ ደም ነው የሚለው አጥበው ያነጹ ናቸው። እንደኛው ምክንያቱም የእግዚአብሔር ቃል ሲናገር አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ምን ያደርጋል ይላል? ያነጻል ይላል።
ሮሜ ምዕራፍ 5 ቁጥር 9 ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ጌታ የተመሰገነ ይሁን። ኤፌሶን ምዕራፍ 1 ቁጥር 7 በውድ ልጁ እንደው በጸጋ በባለጠግነት መጠን በደሙ የተደረገልን ቤዛነትን አገኘን፣ እርሱም የበደላችን ስርየት ነው ይላል። ጌታ የተመሰገነ ይሁን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እስከ 19 ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። ጌታ የተመሰገነ ይሁን። እነሱም የዳኑት በክርስቶስ ደም ነው፣ እኛ በዳንበት በክርስቶስ ደም። ከእግዚአብሔር ጋር ጠበኞች ጥለኞች ነበርን እኛም፣ ነገር ግን አስታረቀን። ለዚህ ነው ሐዋርያ ጳውሎስ ቆላስያስ ምዕራፍ 1 ቁጥር 19 እስከ 20 ላይ ሲናገር እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላምን አድርጎ በምድር ወይንም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ይላል። ፈቀደ ይላል። ስለዚህ በብሉይም ሰዎች የሚድኑት በምንድን ነበረ? በደሙ ነው። የአዲስ ኪዳን መዳኛ ደሙ፣ የብሉይ ኪዳን መዳኛ ሌላ አይደለም። የአዲስ ኪዳን መዳኛ ምንድን ነው? የበጉ ደም ነው። የክርስቶስ ደም ነው። የእንስሳ ደም ኃጢአትን ይሸፍናል ይላል ዕብራውያን 9 ላይ፣ ኃጢአትን ይሸፍናል ይላል እንጂ ያጸዳል አይልም። ስለዚህ የክርስቶስ ደም ምን ያደርጋል? ኃጢአትን ሁሉ መሸፈን ሳይሆን ማስወገድ ይችላል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ታዲያ የክርስቶስ ደም ወደኋላ ሂዶ ለብሉዮችም ፈሷል ማለት ነው። ወደኋላ ሂዶ ይህንን አድርጓል። ለዚህ ነው በሞቱ ጊዜ ወደ ሲኦል ወይንም በአብርሃም እቅፍ የነበሩትን ሂዶ ምን አደረጋቸው? አወጣቸውና ወደ ሰማይ ወሰዳቸው ይላል አይደለም የእግዚአብሔር ቃል? ኢየሱስ በሞተ ጊዜ ወደ ሲኦል ወረደ ይላል ጴጥሮስ ሲናገር። ሄዶ ምን አደረጋቸው? አወጣቸው ይላል። እግዚአብሔር አምላክ የተመሰገነ። በአብርሃም እቅፍ የነበሩትን በሲኦል፣ ሲኦል ማለት መቆያ ማለት ነው ወገኖች ሆይ፣ የቅዱሳን መቆያና የአጋንንቶች መቆያ የተለያየ ነው። የቅዱሳን መቆያ ሩቅ ቦታ እንደማለት ነው። መቆያ ሰፊ ስፍራ ማለት ነው። የአጋንንቶችና በክርስቶስ ኢየሱስ ያላመኑ ግን መሰቃያ ቦታ ነው። ሲኦል ሆኖ መሰቃያ ቦታ ነው። ሲኦል ማለት መቆያ ሰፊ ስፍራ ማለት፣ እነዚህኞቹ የሚሰቃዩበት፣ እነዚህ ግን የሚቆዩበት ማለት ነው። ሩቅ እንጦሮጦስ ማለት ነው። ነገር ግን ጌታ ኢየሱስ ክርስቶስ የአብርሃም እቅፍ ያሉትን ሄዶ ወደ ሲኦል ሄዶ አውጥቶ ወደ ላይ ወሰዳቸው። ለምን? ደሙ ለእነሱም ስለፈሰሰ። ጌታ የተመሰገነ። በታላቁ መከራ ጊዜ ያለ ደሙ ተስፋ የለም ወገኖች ሆይ፣ ደሙ ብቻ ነው ተስፋ። ጌታ የተመሰገነ ይሁን። ታዲያ እነዚህም ምን ያደርግላቸዋል? በሰባት መንገድ ይናገራቸዋል። ለእነዚህ ለሞቱት፣ በክርስቶስ ኢየሱስ አምነው ሰማዕት ለሆኑ ለእነዚህ በሰባት መንገድ ይነግራቸዋል። ወገኖች ሆይ፣ ከ15 እስከ 17፣ ቁጥር 15 እስከ 17 ምን ይላቸዋል? ቀንና ሌሊት ያመሰግኑታል ይላል፣ ያለ እረፍት። አሁን በክርስቶስ ኢየሱስ ደም ታጥበው አሁን እዚህ ስለሆነ ያሉትን ቀንና ሌሊት ያመሰግኑታል ይላል። ስለ መላእክታን አይደለም እየተናገረ ያለው። በበጉ ደም ታጥበው በሐሰተኛው ክርስቶስ ስለተገደሉት፣ ሊቆጠሩ የማይችሉት ከዓለም ሁሉ ስለዳኑት ነው። ምን ያደርጋሉ? ቀንና ሌሊት ያመሰግኗት። ልማዳዊ ስለሆነ እንጂ ወገኖች፣ ያን ጊዜ ቀንና ሌሊት የሚባል ነገር የለም ወገኖች። 24 ሰዓት ያመልኩታል፣ 24 ሰዓት ያመሰግኑታል። መላእክታን ሳይሆን የዳኑት። ጌታ የተመሰገነ ነው። በዳዊት ድንኳን shift ተደርጎ 24 ሰዓት ይመለክ ነበረ ወገኖች። Shift አለው፣ 24 ሰዓት ግን ይመለክ ነበር። በፈለጋችሁበት ሰዓት ብትሄዱ አምልኮ አለ። ልክ በሰማይም 24 ሰዓት አምልኮ አለ። እልልታ አለ፣ ሆታ አለ፣ ጭፈራ አለ፣ ዝማሬ አለ። ወገኖች ሆይ፣ ሰማይ ጋር ጸጥታ የለም። በቃ እልልታ፣ ጩኸት፣ ሆታ ነው ያለው፣ አምልኮ ነው ያለው። እልፍ አላፍ መላእክት አሉ። አራቱ ኪሩቤሎች አሉ፣ ሱራፌል አለ፣ 24ቱ ሽማግሌ እልል ይላሉ። ቤተ ክርስቲያን ማለት ነው። 24ቱ ሽማግሌዎች ማለት የቤተ ክርስቲያን ወኪል ማለት ነው። አማኞች ማለት ነው። ሌት ተቀን ያመልኩታል። ሃሌሉያ! ጌታ የተመሰገነ ይሁን። ልክ እኛ አሁን የ24 ሰዓት የጸሎት ቡድን አለ እንደሚባል፣ ለምሳሌ አሁን ኢትዮጵያ በነበረን ጊዜ Great Commission 24 ሰዓት ነው ጸሎት ያለው። በፈረቃ እየሆኑ 24 ሰዓት፣ ማንኛውም ሰው በፈለገበት ሰዓት በሄደ ጊዜ ቦታ አላቸው። እዛ ቦታ ስትሄዱ 24 ሰዓት ጸሎት አለ። ልክ እንደዛ ማለት በሰማይም አሁን 24 ሰዓት ምናምን 24 ሰዓት አያርፉ። ዳዊትም 24 ሰዓት አምልኮ ነበረው። በፈረቃ ያደርጋቸዋል። ሌዋውያንን፣ ዘማሪዎችን፣ የኢዮሳፍጥን ቤተሰብ በፈረቃ ያደርጋቸዋል። ነገር ግን 24 ሰዓት አምልኮ ነበረ። ያለ እረፍት ያመሰግኑታል ይላል። አንደኛ። ሁለተኛ፣ በዙፋኑ ላይ የተቀመጠው በእነርሱ ላይ ምን ያድርባቸዋል? የእግዚአብሔር ክብር በሄዱበት ቦታ ሁሉ በላያቸው ላይ ነው ማለት ነው። የእግዚአብሔር ክብር በእነርሱ ላይ፣ እግዚአብሔር በእነርሱ ላይ ያድርባቸዋል፣ ያርፍባቸዋል ይላል።
ጌታ የተመሰገነ ይሁን። ሶስተኛ፣ ከዚህ በኋላ ምን አይሉም? አይራቡም። ለምንድን ነው ይህንን ቃል የጠቀሰው? ወገኖች ሆይ፣ 666 በግንባራቸው ላይ በእጃቸው ላይ ምልክቱን ስላልተቀበሉ shopping ማድረግ አይችሉም። በታላቁ መከራ ጊዜ ክርስቲያኖች በተለያየ አይነት መንገድ ይገደላሉ። አንደኛ በረሃብ ይገደላሉ፣ shopping ማድረግ ስለማይችሉ፣ ምልክቱን እዚህ ግንባራቸው ላይ እጃቸው ላይ ስላልተቀበሉ፣ እምቢ እኛ የክርስቶስ ነን ስላሉ shopping ማድረግ አይችሉም፣ መግዛት አይችሉም። አሁን ታውቃላችሁ፣ ዓለም ወደዛ እየሄደች ነው። ካርድ እየቀረ ነው፣ ወረቀት ብሩ እየቀረ ነው። አሁን 666 ጀምሯል በጨረር ማንበብ ወገኖች። በትክክል በደንብ የሚጀምረው ግን ሐሰተኛው ክርስቶስ ሲመጣ ነው። አሁን አንዳንዶች ይጨነቃሉ። 666 ነው በሕክምና ስም በእንትን ስም ሊቀብሩብን፣ እንደዛ የሚባል የለም። በደንብ ገብቶን አውቀን ነው፣ መርጠን ነው። አንዳንድ ሰዎች እና ጌታ ይመስገን እንደውም ከዚህ ከካርድ ከወረቀት ምናምን ሊገላግሉን ነው ይላሉ። አይ አለማወቅ። ወገኖች ሆይ ልንገራችሁ፣ 666 ስለሌላቸው shopping ማድረግ አይችሉም። ሕክምና መታከም አይችሉም። ምክንያቱም ምልክቱን አልተቀበሉም። ስለዚህ ሕክምና በማጣት ይሞታሉ፣ በረሃብ ይሞታሉ። የቀሩት ደግሞ በመቅሰፍት ይገደላሉ፣ በጥይት ይጨፈጨፋሉ። ስለዚህ በሶስት መንገድ ክርስቲያኖች ይገደላሉ ማለት ነው። አንዳንዶቹ ደግሞ በረሃብ ነው የሚሞቱት። ስለዚህ እምቢ በማለታቸው፣ ለኢየሱስ እምቢ በማለታቸው ወገኖች ምን ይሆናሉ? ይገደላሉ። እና እዚህ ቦታ ላይ እየተናገረ ያለው ምንድን ነው? ከዚህ በኋላ አይራቡም፣ ረሃብ የሚባል አያገኛቸውም ወገኖች ሆይ። አራተኛ፣ ከዚህ በኋላ ምን አይሉም? አይጠሙም። የሞቱት አብዛኞቹ በጥም ነው፣ ውሃ በማጣት ነው የተገደሉት። በጥም ስለተገደሉ ከዚህ በኋላ ምን አይሉም? አይጠሙም፣ አይራቡም። ከዚህ በኋላ በጉ በእነርሱ ላይ ያድራል፣ እግዚአብሔር በእነርሱ ላይ ይሆናል ይላል። ጌታ የተመሰገነ ይሁን። አምስተኛ፣ የፀሐይ ትኩሳት ከቶ አይወርድባቸውም ይላል። ብዙዎች በበረሃ በፀሐይ በሐሩር ተቃጥለው ነው የሞቱት። ከአንዱ ወደ አንዱ ሲንከራተቱ አባቶቻችን ሐዋርያት እነግራችኋለሁ፣ ወደፊት ወገኖች ሆይ በምድር ሁሉ ላይ ተበትነው ነው የሞቱት። በምድር ሁሉ ተበትነው በበረሃ በመከራ በስቃይ ነው የሞቱት። ፀሐይ በእነሱ ላይ ትኩሳት በእነርሱ ላይ አይወርድባቸውም ይላል። ስድስተኛ፣ በጉ እረኛቸው ይሆናል ይላል። በጉ እረኛቸው ይሆናል፣ ወደ ሕይወት ምንጭ ይመራቸዋል። መዝሙረ ዳዊት 23 እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ጌታ የተመሰገነ። በጉ ይመራቸዋል። ጌታ ይመስገን። ወደ ዘላለም እርካታ ይመራቸዋል። ወደ ዘላለም ደስታ ይመራቸዋል። ወደ ዘላለም ፍስሐ ይመራቸዋል። ወደ ዘላለም ሐሴት ይመራቸዋል። ወደ ዘላለም ልዕልና ይመራቸዋል። ወደ ዘላለም ሃሌሉያ ይመራቸዋል። ወደ ዘላለም በረከት ይመራቸዋል። ወደ ዘላለም እልልታ ይመራቸዋል። ወደ ዘላለም ምስጋና ይመራቸዋል። ከዚህ በኋላ በጉ ከነሱ ጋር ነው። በጉ ከዚህ በኋላ ከነሱ ሊለይ አይችልም። ምድር ላይ እንዳገለገሉት ሁሉ አሁን በጉ ነው የሚያገለግላቸው። እነሱ አያገለግሉም። እነሱ ዝም ብለው ቅዱስ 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 ብቻ ነው የሚሉት። ከዚህ በኋላ በጉ ልክ ነጠላውን አገልድሞ ምን ያደርጋቸዋል? ያገለግላቸዋል። ጌታ የተመሰገነ ይሁን ይላል ዮሐንስ ራእይ ምዕራፍ 21 በጉ ያገለግላል ይላል። እጁ ላይ ያለው ምልክት አለ። ግንባሩ ላይ ያለው ምልክት አለ። እግሩ ላይ ያለው ምልክት አለ። ያንን እያየን ለእኔ ሞትክ፣ ለእኔ ነው የሞትከው፣ ኧረ አይገባኝም እያለን መስገድ ብቻ ነው። እሱ ያገለግለናል። ለእኔ እያለን እስከ ዘላለም ምልክቱ አለ ወገኖች ሆይ። ይኸው እዚህ ላይ በጉ እንደታረደ በግ ሆኖ በመካከል ቆሞ ነበር ይላል። ምዕራፍ 5 ላይ እሱን ነው የሚናገር። እንደታረደ በግ ሆኖ በመካከል ቆሟል ይላል። አይጠፋም ምልክቱ እስከ ዘላለም ድረስ አለ። ስንሄድም የበጉ ምልክት አለ፣ የግንባሩ፣ የእጁ፣ የእግሩ ምልክት አለ። እየተደነቅን እያየን ለእኔ እኮ ነው የሞትክልኝ፣ አይገባኝም፣ እኔን ነፍሰ ገዳዩን፣ እኔን ሌባውን፣ እኔን አጭበርባሪውን፣ እኔን ክፉውን፣ እኔን ምቀኛውን ለእኔ ሞትክ እያለን እየተገረምን እየተደነቅን እንሰግዳለን። መላእክት ለእኛ እየተባበሩ ቅዱስ ይሉልናል። ጌታ የተመሰገነ ክብር ሁሉ ለጌታ ለኢየሱስ ይሁን። በጉ በእነርሱ ላይ ይሆናል። ሰባተኛ፣ እምባ ለዘላለም ይታበሳል። አሁን ይጠረጋል ብንለው ይሻላል። እምባ ለዘላለም የሚታበሰው የዛን ጊዜ ነው። አሁን እምባ ይቀያየራል። አንዳንዱ ለትዳር ያለቅሳል። እግዚአብሔር ትዳር ሲሰጠው ቀጥሎ ለልጅ ያለቅሳል። እግዚአብሔር ልጅ ሲሰጠው ቀጥሎ ልጁ ይዞ ሲመጣ ጉሮሮ ይዞ ነው የመጣው፣ ምግብ አ ብሎ ነው የሚመጣው። ለምግብ ደግሞ ያለቅሳል። ለምግብ እንትን ሲል ደግሞ ከዛ ለትምህርት ቤት፣ ለትምህርት ቤት እንትን ሲል ደግሞ እንደገና ለ life ኡ። እምባ ይቀያየራል። እምባ እየቀያየረን እናለቅሳለን እንጂ እምባ አይቀርም ምድር ላይ። ያን ጊዜ ግን እምባ በሙሉ ምን ይሆናል? ይታበሳል። አሁን ለጊዜው ነው። ያን ጊዜ ግን ለዘላለም እምባ ሁሉ ምን ይሆናል? ይታበሳል። ጌታ የተመሰገነ። እንዴት አይነት አስደናቂ አምላክ ነው!
ሃሌሉያ። ክብር ሁሉ ለጌታ ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። ሻሎም። በጌታ በኢየሱስ ስም ትዳራችሁ፣ ሕይወታችሁ፣ መውጣት መግባታችሁ በጌታ በኢየሱስ ስም የተባረከ ይሁን። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር መውጣት መግባታችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ጌታ ይመስገን። ነገ ጠዋት እንቀጥላለን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ከዚህ ሰዓት 2 ሰዓት ቀደም ብላችሁ ብትጠብቁኝ ነገ እንቀጥላለን። ነገ ምዕራፍ 8ን ደግሞ እንጀምራለን። ጌታ የተመሰገነ ይሁን። ሃሌሉያ። ጌታ ይባረክ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ስም ተባረኩ። ወዳችኋለሁ። እግዚአብሔር በነገራችሁ ሁሉ ከእናንተ ጋር ይሁን። ሻሎም።